ጤና ይስጥልን የልሳነ አማራ ተከታታዮች፣ በዛሬው ዝግጅታችን የአማራ ህልውና ለኢትዮጵያ አንድነት ድርጅት ሊቀመንበር የሆኑትን አቶ ተክሌ ይሻውንና የአማራ ዲሞክራሲያዊ ኃይል ንቅናቄ የውጭ ጉዳይ ሰብሳቢ የሆኑትን አቶ ታዘበው አሰፋን ይዘን ቀርበናል። እንድትከታተሉ እንጋብዛለን። እንኳን ደህና መጡ አቶ ተክሌ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
እንኳን ደህና ቆያችሁን።
እንግዲህ የዛሬው አጀንዳችን የሚሆነው የአማራ ድርጅቶች አመራሮች ጉባኤና እንዲሁም ተያያዥነት ያላቸው ወቅታዊ ጉዳዮች ናቸው። ለመጀመሪያ ያክል እንግዲህ የመጀመሪያውን ዕድል የሚሰጠው ለአቶ ተክሌ ይሆናል። እንደምናስታውሰው የተለያየ መገናኛ ብዙኃን እንደተገለጸው ከየካቲት 30 እስከ መጋቢት 2 ድረስ የአማራ ድርጅቶች አመራሮች ለ3 ቀን የነበረ ዝግ ጉባኤ አካሂደዋል። ስለዚህ አካሄዱ ምን ይመስላል? ምን ውጤት ተገኘ? አቶ ተክሌ።
አመሰግናለሁ። ይህ ጥያቄ ተደጋግሞ ተጠይቋል። መጠየቁም ተገቢ ነው። ወደ ህብረተሰቡ ሀሳቡ ሰርጾ እንዲገባ ለማድረግ መደጋገሙ በጣም አስፈላጊ ነው እና ፕሮፓጋንዳ ስንልም መደጋገም ማለት ነው እና ተገቢ ነው። በእነዚህ ከየካቲት 30 እስከ መጋቢት 2 በደረገው ስብሰባ ላይ በርካታ ናቸው የሚባሉ የአማራ ድርጅቶች፣ 6 የፖለቲካ ድርጅቶች፣ የሲቪክና ሙያ ማህበራት ድርጅቶች፣ የአካባቢ ማህበራት እና የብዙሃን መገናኛ የተሰማሩ ተገኝተዋል። በቁጥር ቁጥራቸው ሲቆጠር 18 ነው። ግን የፖለቲካ ድርጅቶች አለመሆናቸውን መገንዘብ ተገቢ ነው። ፖለቲካ ድርጅቶቹ 6 ናቸው። ከዚያ የተረፉት የአማራን ጥቅም በሙያ፣ የአማራን ጥቅም በአካባቢ፣ የአማራን ጥቅም በሲቪክ እናስጠብቃለን ያሉ የአማራ ልጆች የተሰባሰቡባቸው ድርጅቶች ናቸው። ይህ ስብሰባ የተደረገበት ስብሰባውን እንዲሆን ያደረጉት እነሱ ሊመሰገኑ የሚገባቸው ሰዎች ናቸው ብለን እናስባለን። የመጀመሪያው የአምባ፣ ቀጥሎ Triple A ወይም የአማራ ማህበር በሰሜን አሜሪካ፣ ቀጥሎ በሲያትል፣ በሳንዲያጎ እና በዳላስ ቴክሳስ ያሉት የአማራ ማህበረሰቦች ተወዳድረው
የአማራ ማህበር በአሜሪካ።
አትላንታ።
ያደረጉት ነውና አትላንታ ጭምር ያደረጉት ነውና በዚህ አጋጣሚ እነሱ ምስጋና ሊቸራቸው ይገባል። ስለዚህ የተሞላ ስብሰባ አካሂደዋል። እዚህ የስብሰባው ዋና መርህና አጀንዳ በአማራ ስም የተደራጁ ድርጅቶች ለብቻቸው ሁነው ከሚንቀሳቀሱ አንድ ቢሆኑ አማራው ኃይል ያገኛል፣ አማራው እውቀቱ፣ ገንዘቡ፣ መረጃው ይሰባሰብለታል። ስለዚህ ወደ አንድነት ይምጣ የሚል ሀሳብ ይዘው ነው የመጡት እና በዚያ ስብሰባ ሰፊ ውይይት ተደርጓል። በውይይቱ ላይ አማራው ይሄን ደወሉ አባቶቻችን ይነግሩናል። አንበሳ ድር ቢያብር አንበሳ ያስር ነው የሚሉን፣ ለአንድ ብርቱ ሁለት መድኃኒቱ ነው የሚሉን፣ መመካከር መሰባሰብ ነው የሚሉን። ያንን መነሻ በማድረግ ውይይቱ ወደፊት እንዲቀጥል ወደ አንድ አቅጣጫ እንዲሄድ መነሻው ላይ ግን ከህብረት እንጀምረው በሚል ተስማምቶ ተነስቷል። ስለዚህ ይሄ ህብረት ወደፊት ያድጋል ብለን እናስባለን። ያ በህብረት እየመጣ እያለ ግን ፕሮጀክቶች እየተነደፉ እነዚያ በተግባር እንዲሆኑ በአንገብጋቢ መልክ ግን ለአማራው የሚደርስ አንድ ብዙሃን መገናኛ ይመስረት በሚለው ስብሰባም ተደርጓል። ስለዚህ ይሄ መልካም ጅምር ነው። አሁንም እስካሁን ድረስ እንግዲህ almost ከአንድ ከ15 ቀን በላይ ያለፈ ይመስለኛል ስብሰባው ከተካሄደ። ይህ ላይ ይህንን ለማስተዋወቅ ያሉት የመገናኛ ብዙሃን የምንላቸው ልሳን አማራ አሁን የሚያደርገው ህዝብ በፊትም ተመሳሳይ አድርጓል። የአማራ ድምፅ ሬዲዮ፣ ጊዮን እና ብራና የተሰኙት ይህን ስራ እየሰሩ ናቸውና በዚህ አጋጣሚ አማራውም ደስተኛ ነው። ወደፊት መግፋት አለብን ብዬ አስባለሁ እና ውጤቱ በጣም አስፈላጊም ወቅታዊም ነበረ።
መልካም፣ እንግዲህ ደግሞ ላንተ መጣው ታዘበው፣ አካሄዱ ምን ይመስላል? የተገኘውን ውጤት እንዴት ታየዋለህ አንተ?
አካሄዱ በጣም ዲሞክራቲክ የሆነ፣ በመከባበር ላይ የተመሰረተ፣ በእውቀት ላይ የተመሰረተ ውይይት፣ በተናጠልም በቡድንም ሰው ወደሚፈልገው ሀሳብ እንዲመጣ በእውነት አምባን እና ትሪፕሌን በዚህ አጋጣሚ ማመስገን ያስፈልጋል። ሰው ከተለያየ ባህሪ፣ ከተለያየ አስተዳደግ፣ ከተለያየ direction የመጣ ሰው ነው። እያንዳንዱ የየራሱን ድርጅት የሲቪክም የፖለቲካ እና የሚዲያዎችንም ወክሎ ነው የመጣው። ሰው በተፈጥሮ የተለያየ አስተሳሰብ፣ የተለያየ አስተዳደግ፣ የተለያየ አኗኗር እንዳለ ሁሉ በፖለቲካም ውስጥ የተለያየ አስተሳሰብ ይኖራል። ግን ለአንድ አማራ ብሎ መጥቶ ለረጅም ጊዜ አማራው በነገዱም ካለመደራጀቱም አኳያ ለሱ አዲስም ባህል ስለሆነ በነገድ መደራጀቱ፣ በዚህ አዲስ ነገር ሲሳተፍ አዲስ ባህሪዎች፣ አዲስ አስተሳሰቦች በሚመጡበት ጊዜ ለጊዜው አለመግባባት ሊኖር ይችላል። ግን ውይይቱ የሰመረ፣ በእውቀት ላይ የተመሰረተ፣ በታሪክ ላይ የተመሰረተ፣ በፊትም አያት ቅድመ አያቶቻችን አማራው በተከፋፈለበት ጊዜ፣ ነገስታቱ በተለያዩበት ጊዜ ሀገራችን እንዴት አይነት ከፍተኛ አደጋ ውስጥ ገብታ እንደነበር ከታሪክም የታሪክ ባለሙያዎች በማስተማር መድረኩን ተጠቅመው፣ ከዛም ደግሞ አሁን እኛ በመከፋፈላችን አንድ ላይ ባለመቆማችን አማራው በወቅቱ እንባውን የሚያብስ ማድረግ የሚገባውን ነገር እና ማግኘት የሚገባውን ነገር በወቅቱ አለማግኘቱን ያጠኑ ያወቁ ምሁራኖች ከዛ ተነስተው ያወያዩት በሳል የሆነና ዲሞክራቲክ የሆነ ውይይት ነበረ። እንደገና መጨረሻውም ቢሆን አቶ ተክሌ እንዳሉት ወደፊት ተስፋን የሚሰጥ፣ ወደፊት በመቻቻል ወደ አንድነትን እና የሕዝባችንንም ችግር ሊቀርፍ የሚችል፣ ሀገራችንንም ሊታደግ የሚችል፣ በስምምነት ላይ ወደፊትም ደግሞ አማራው የራሱ ልሳን የሆነ፣ የራሱን ቋንቋ፣ የራሱን ታሪክ፣ የራሱን ጀግንነት፣ የራሱን ተጋድሎ የሚያስተምርበት፣ ለቀጣዩ ትውልድም መሰረት የሚጥልበት አንድ ትልቅ ሚዲያ ማቋቋም እንደሚያስፈልግ በጋራ በአንድ ላይ ተስማምተን የወጣነውና ጥሩ ውይይት ነበር።
መልካም፣ እንግዲህ ተከታታዮቻችን ሁለት ውጤት ተገኝቷል ማለት ነው። የመጀመሪያው ሁሉም የአማራ ድርጅቶች ካለምንም ልዩነት በአማራ ጉዳይ ላይ አንድ ላይ ለመስራት መስማማታቸው ነው። ሁለተኛው ደግሞ አንገብጋቢ በሆነ ሁኔታ የአማራ ጠንካራ ሚዲያ ማቋቋም አለበት የሚለው ነው። እስቲ በዚህ ላስቀጥልና ለአቶ ተክሌ፣ ይህ አሁን የተካሄደው ጉባኤ በአጠቃላይ የአማራውን እንዲሁም የኢትዮጵያን ፖለቲካ በምን መልኩ ይለውጠዋል? ተጽዕኖውስ ምንድን ነው ብለው ያስባሉ?
አመሰግናለሁ። አማራው አንድ ከሆነ፣ አንድ ኃይል ሆኖ ከሆነ በኢትዮጵያ ፖለቲካ ላይ ከፍተኛ ተጽዕኖ ያሳድራል ብዬ አምናለሁ። ይሄ ተጽዕኖው በሚከተሉት መልክ ይገለጻል ብዬ አስባለሁ። የመጀመሪያው የአንድ ፖለቲካ ኃይል የሚባለው የህዝብ ቁጥር ነው። አማራው ከፍተኛ የሆነ ህዝብ ቁጥር አለው። ሁለተኛው የስርጭቱ፣ አማራው ከሁሉም ኢትዮጵያ ክልሎች ላይ በስፋት የኖረ አማራው አገሩ ኢትዮጵያ ስለሆነች። ሶስተኛው ስርጭቱ አማራው ባለፉት የኢትዮጵያ ታሪክ ውስጥ ከሁሉም ነገሮች ጋር የተጋባ፣ የተዋለደ፣ አብሮ የጠጣ፣ አንዱን ነገድ እሱን ጠላት አያደርጉት። ጠላቴ ናቸው የሚሉት ፖለቲከኞቹ ናቸው። ኢትዮጵያን ሊያጠፉ የተነሱ፣ ኢትዮጵያን ልትበተን የፈለጉ ሰዎች ያደራጇቸው ሰዎች አማራውን ጠላታችን ነው ይበሉት እንጂ ገበሬው ከታች የትም ቦታ ብንሄድ፣ የትኛውም ነገር ብትሄድ አማራ ጠላት ነው ብሎ አያምንም። ይሄ የእሱ ኃይሉ ነው። ሁለተኛ አማራው እከሌ ጠላቴ ነው ብሎ አይልም። ባለማለቱ ሁሉም ይቀበሉታል። ሌላው ተጽዕኖ ማሳደሪያው አማራው ታሪክ አለው፣ ቋንቋ አለው፣ ባህል አለው፣ አስተዳደር ጥበብ አለው፣ የተማረ የሰው ኃይል አለው። ይሄ አንድ ላይ ሲቀናጅ ኃይል ነው። ሌላው የተጽዕኖ ማሳደሪያው አማራው በኢትዮጵያ ታሪክ ውስጥ ሙጫ ሆኖ ያገለገለ፣ የተለያዩትን ነገድና ጎሳዎች አንድ እንዲሆኑ አግባቢ አስማሚ ሆኖ የኖረ ነው። ያንን ሚናው ያውቁታል። ስለዚህ አማራው አንድ ከሆነ እንደውም የሚፈሩት ይህንን ነው። ዛሬ ለተለያየ አማራ ድርጅት ሲመሰረት ከሁሉ እንዳሜባ እየበጣጠሱ የሚጥሉት አማራው አንድ ከሆነ ነው የሚሉት። እንደውም በኢትዮጵያ ፖለቲካ ውስጥ በፍጹም የማይነቃነቅ ኃይል ይሆናል፣ አያስደርሰንም። ስለዚህ ሳይንቀሳቀስ የድሮ አማራ ሞኝ ነበረ። የአሁኑ ግን እሳት የላሰ የተወለደ ያወቀ ነውና አይለቅልንም። ስለዚህ እንዳይደራጅ እናድርገው ነው የሚሉት። ስለዚህ ይሄ ይፈራል። እንግዲህ ታሪክ አለው፣ ባህል አለው፣ ሃይማኖት አለው፣ ቋንቋ አለው፣ ቁጥር አለው፣ ከእርሱ ጋር ተግባብቶ የኖረ ነው። ይሄ ኃይል ሲሰባሰብ ከፍተኛ ያህል ነው የሚሆነው። For that matter ይህንን እንደው ወደ ግልጽ ካመጣ ነው የወያኔ እኮ እድሜ የተራዘመው አማራውን ከሌሎች ነገሮች በመለየት ነው። ይህንን መለስ ደጋግሞ ነግሮናል። ኦሮሞውና አማራዎቹ ደግሞ ጋብቻ የሚፈጽሙ ከሆነ ድርጅቴ ማቅ ትለብሳለች ነው ያለው። ስለዚህ የህወሓት ህልውና የአማራው ከሌሎች ጋር መነጠል ነው። ስለዚህ ይሄ ድርጅት ሲሰባሰብ አማራው አንድ ሲሆን ከሌሎቹ ጋር አንድነቱ እያጠናከረ ነው የሚሄደው። እሱ አንድ ኃይል ሆኖ ሲወጣ ኦሮሞዎቹ ከሱ ጎን ይሰለፋሉ፣ ጉራጌዎቹ ከሱ ጎን ይሰለፋሉ፣ አፋሮቹ ከሱ ጎን ይሰለፋሉ፣ ሀዲያዎቹ፣ ከምባታዎቹ፣ ሱርማዎቹ፣ ማኦዎቹ፣ አኝዋኮቹ፣ ኑዌሮቹ፣ ቁጥራቸው በኢትዮጵያ ውስጥ ያሉ እነሱ ከሱ ጎን ይሰለፋሉ። ስለዚህ ኢትዮጵያዊ ኃይል ሆኖ ይወጣል። ተጽዕኖ ከባድ ነው፣ ቀላል አይሆንም።
መልካም ታዘበው፣ እዛ የምትጨምረው ነገር አለ?
አዎ፣ አማራው በኢትዮጵያ ፖለቲካም እና በኢትዮጵያ ቀጣይ ሂደት ውስጥም ከፍተኛ ተጽዕኖ ፈጣሪ ነው። አማራው በባህሉ ፍርሃ እግዚአብሔር ያለው ህብረተሰብ ነው። ጠንካራ ሰራተኛ ነው። ጠንካራ ሰራተኛነቱ ማረጋገጫው በጉራ ፈርዳ በሄደበት ጊዜ ተሰዶ በተለያየ ምክንያት ከአካባቢው ለቆ ቢሄድም በሄደበት ቦታ በሚዲያም እንደሰማነው ሰርቶ አፍርቶ ከአካባቢው ህብረተሰብ ተሻምቶ ሳይሆን ጫካ መንጥሮ አምርቶ ገቢ አግኝቶ ልጅ ወልዶ ከብዶ የሀብት ባለቤት ሆኖ በአርሶ አደር ደረጃ ወፍጮ እስከ መትከል፣ በአርሶ አደር ደረጃ የትራንስፖርት መኪናዎችን እስከ መግዛት የሚደርስ ጨዋና ጠንካራ ህብረተሰብ ነው። ይሄ ጠንካራ ህብረተሰብ በአነስተኛ ደረጃ በስደት ቦታ ላይ ሄዶ በሀገሩ ላይም ቢሆንም ጫካ መንጥሮ እንደዚህ የሚቀየር ህብረተሰብ በኢትዮጵያ ውስጥ ነፃነቱን አግኝቶ የመስራት የመንቀሳቀስ መብቱ ቢከበር እና የመሬት ባለቤት ቢሆን ምናልባት በሀገራችን ውስጥ ትልቁን ከአሁን በፊትም በተለይም ሁለቱ ክፍለ ሀገሮች በኤርትራና በትግራይ በተለያዩ ጊዜያቶች ከፍተኛ የጎጃም፣ የጎንደር፣ የወሎ፣ የሸዋ አርሶ አደር ነው ግብር እየከፈለ፣ ግብር ብቻ ሳይሆን ልጆቹንም እንደ ግብር እንደ እህል እየቆጠረ እየሰጠ የሀገሩንም አንድነትና ዳር ድንበር ያስከበረ። በዚህ ላይ ሌሎችም አላደረጉም ለማለት አይደለም እና አማራው ከፍተኛ ተጽዕኖ ያለው ነው። በዛ ላይ ደግሞ በጀግናም ነው። ማንም ሰው ሊክደው የማይችለው፣ አሁን ወያኔም የሚፈራው፣ አሁንም ወደፊት የሚታየው በኢትዮጵያ ውስጥ ለውጥ ይምጣ ከተባለ አማራው ተደራጅቶ የሚያመጣው እንቅስቃሴ እንጂ ከአማራው ያልተሳተፈበት፣ አማራው የጋራ በባለቤትነት ያልቆምበት ትግል ወይም ማንኛውም ነገር ውጤት ሊያመጣ አይቻልም። በአድዋ ጦርነትም ቢታይ ታሪክንም ዞር ብሎ ማየት ይቻላል። የመሀል ሀገር የአማራው ጀግኖች ምን ያክል መስዋዕትነት እንደከፈሉ፣ በግል እንኳን በተለያየ ምክንያት ሸፍተው የነበሩ አማራዎች በጀግንነት የሚታወቁት የግል ጉዳያቸውን ትተው በሀገራቸው ጉዳይ ላይ መሪ ሳይኖራቸው ራሳቸውን አደራጅተው በጎበዝ አለቃ በሺዎች የሚቆጠር ጦር መርተው ሀገርን ነፃ ያወጡ፣ ሀገርን ከባዕድ ወረራ በከፍተኛ ጀግንነት የታደጉ አማራዎች አሉ። እነዚህ አማራዎች አሁን ደግሞ በወያኔ በመገፋት ልጆቻቸው በተለያየ ሀገር ተሰደው በሚኖሩበትም ሀገር ከፍተኛ ውጤት የሚያመጡ በትምህርትም በኑሮም በማንኛውም ደረጃ የተሟላና ሰክሰስፉል የሚባለውን ህይወት የሚኖሩ ናቸው እና እነዚህ ታግዘው እነዚህ አንድ ላይ ሆነው በኢትዮጵያ ውስጥ በነፃነት ቢንቀሳቀሱ ሀገራችን ወደ ከፍተኛ ደረጃ ሊያደርሱ እንደሚችሉ ይታወቃል። አሁንም ደግሞ ከገባንበት ማጥ ለመውጣት እነዚህ ኃይሎች በጋራ በሚሆንበት ጊዜ የኢትዮጵያን የፖለቲካ dynamic አማራው በከፍተኛ ሁኔታ መቀየር ይችላል። አንደኛ አሁን ወያኔን ለማስወገድ እውቀት ያስፈልጋል። አማራው በተፈጥሮም ከበፊትም አሁንም የተማረ ብዙ ሊቅ ያሉት ነው። ወያኔን ለማስወገድ ጀግና ያስፈልጋል። አማራው በተፈጥሮ ጀግና ነው። ከመሳሪያ ተለይቶ አያውቅም፣ ተኳሽ ነው። አማራው በባህሉ እምነት አክባሪ ነው። ወያኔ በእምነቱም በሀገሩም በሁሉም ነገር ስለመጣበት አማራው ደግሞ በእምነቱም በሀገሩም የሚመጣንም ኃይል የመታገስ አቅምና እንትንም ስለሌለው፣ ዘለልተኛነትም ስለሌለው አሁን ሀገራችን ባለችበት ተጨባጭ ሁኔታ ላይ አማራው ከፍተኛ የፖለቲካ ተጽዕኖ ፈጣሪ ሊሆን ይችላል ነው የምለው።
መልካም። ስለዚህ የዚህ አሁኑ የአማራ ድርጅቶች መሰባሰብና በአማራ ጉዳይ አንድ ላይ ለመስራት መወሰናቸው የኢትዮጵያን ፖለቲካ ይለውጠዋል፣ ተጽዕኖም ከፍተኛ ነው የሚል ሀሳብ ነው ያስተላለፋችሁት ሁለታችሁም። በእርግጥ እንደምናውቀው አማራ በተጋድሎ መልክ መንቀሳቀስ በጀመረበት በዚህ 3 ዓመት ውስጥ ወያኔ ማዳከም ተችሏል። ከስሩ ከመሰረቱ አድርጎ ከአንድም ሁለት ጊዜ የአስቸኳይ ጊዜ አዋጅ እንዲያውጅ መፈናፈኛ እንዲያጣ አድርጓል። ስለዚህ በዛ የሚያጠናክር ነው የሚሆነው። እስቲ በዚህ ደግሞ አሁን ቅድሚያውን ለታዘበው ሰጥቼ አንድ ጥያቄ ላስከትል። የተለያዩ ሚዲያዎች ይሄ ጉዳይ ዘግበውታል። 18 የአማራ ድርጅቶች ጉባኤ ማድረጋቸውን መስማማታቸውን ዘግበውታል።
በዘገባ ውስጥ የተለያዩ ስህተቶች ነበሩ። ለምሳሌ 18ቱን ቅድም አቶ ተክሌ እንደጠቀሱት የፖለቲካ ድርጅቶች ያቀረቡ ነበሩ። በእውነቱ ስድስቱ ናቸው የፖለቲካ ድርጅቶች፣ ስድስቱ የ community ድርጅቶች ናቸው፣ ሶስቱ የሲቪክ ድርጅቶች ሲሆኑ ሌሎች ሶስቶቹ ደግሞ የሚዲያዎች ናቸው። ነገር ግን ከዚህ ጥያቄ ጋር ተያይዞ የሚመጣ ሌላ ጥያቄ አለ፣ የሚጠየቅ ጥያቄ አለ። ማህበረሰቡ በተለይ አማራው በ social media በተለያዩ አጋጣሚዎች የሚያነሳው ጥያቄ አለ። በዚህ አጋጣሚ ግልጽ ለማድረግ ያክል የፖለቲካ ድርጅቶች፣ የ community ድርጅቶች፣ ሚዲያዎችና ሲቪክ ድርጅቶች አንድ ላይ መሰባሰብ አልነበረባቸውም፣ ሚናቸው የተለያየ ነው የሚል አለ። ለዚህ ምንድን ነው ያለ መልስ ታዘበው?
አይ ጥሩ ነው። ምንድን ነው በአንድ ላይ መሰባሰባቸው አያስፈልግም የሚለው የተሳሳተ ነው። አሁን እኮ ቤት በሚቃጠልበት ጊዜ እቃ አትመርጥም። ልጆችህ አንድ አልጋ ላይ ተኝተው ከሆነ ቤትህ ከተቃጠለ ሁሉንም ለማውጣት ነው የምትጥረው እንጂ አንዱን ከአንዱ ጋር አትመርጥም። አሁን ሀገራችን አማራው ከፍተኛ ችግር ላይ ነው ያለው። የሲቪክ የፖለቲካ ድርጅቶች የእያንዳንዳቸው ሚና ይኖራቸዋል። በአንድ ላይ ተጨፍልቀው አንድ የሆነ ነገር ይፈጥራሉ ማለት አይደለም። ይሄ ስብስብ ግን ሁሉም በእውቀታቸው፣ በችሎታቸው፣ በተሰጧቸው ሊያሰማራቸው የሚችል ስብስብ ነው የተፈጠረው። ይሄ የፖለቲካ አንድነት አይደለም የተፈጠረው። ሁሉም የአማራ ልጆች በእውቀታቸው፣ ጋዜጠኞች መረጃ በማምጣት፣ ምሁራኖች በዓለም አቀፍ ደረጃ የአማራውን በደል በማስተጋባት፣ ሲቪኮች በ community ው ያለውን አማራ በማስተባበር ለፖለቲካ ድርጅቶች ድልድይ እንዴት ሆነው ማገልገል እንደሚችሉ፣ የፖለቲካ ድርጅቶች ደግሞ እንዴት ልዩነታቸውን አጥብበው ወደ አንድ እንዲመጡ የሚያዳምጡ፣ የሚያግባቡ፣ direction የሚሰጡ፣ በገንዘብም በሞራልም በስነልቦናም በእውቀትም አንድ የሆነ አመለካከት እንዲፈጠር ተጽዕኖ እንዲፈጠር የሚያደርግ ኃይል እንጂ እነዚህ ሁሉ ተሰብስበው በአንድ የፖለቲካ ድርጅት ውስጥ አልተዋሄዱም። እንደገና ደግሞ በዚህ ስብስብ መካከል እነዚህ ወደዚህ ስብሰባ መጋበዛቸውና መምጣታቸው ከሁሉም መንገድ ከሁሉም አቅጣጫ የወገናችንን የ community ያችንን አስተሳሰብ የፖለቲካ ድርጅቶች እንድንረዳ ነው ያደረገ። የ community ማህበረሰቦች ምንድን ነው? ዳላስ ያሉ community ማህበረሰቦች አማራዎች ምን ይላሉ? አትላንታ ያሉ፣ ሳንዲያጎ ያሉ ምን ይላሉ? ከነዚህ ሰዎች ነው የምንሰማው። በዚህ ስብሰባ ላይ ነው የምንሰማው። ሚዲያዎች እንዴት መረጃ ሊያመጡ ይችላሉ? እንዴትስ እኛንስ promote አድርገው ወደፊትስ ትልቅ ሚዲያ እንዴት ሊከፈት እንደሚችል እውቀታቸውን እንዴት ይለግሱናል? መገኘት አለባቸው። እንደ አምባ ባለሙያዎች ማህበር የተለያየ እውቀት ችሎታ ያላቸው ሰዎች እንዴት ከዚህ ከዓለም ህብረተሰብ ጋር ይሄ ትግል በዚህ ደረጃ ላይ መጓዝ አለበት፣ ይሄ ስትራቴጂ መውጣት አለበት ብለው በዲፕሎማሲም በእውቀትም በተለያየ መንገድም እንዲያግዙ መገኘት አለባቸው። የፖለቲካ ድርጅቶች ሁሉን ነገር ያሟላሉ ማለት አይደለም። የፖለቲካ ድርጅቶች ወደሚፈለገው ነገር ሊደርሱ የሚችሉት ሁሉም ህብረተሰብ አስተዋጽኦ ሲያደርግ ነው። እነዚህ አካሎች ደግሞ አንድ ላይ መምጣታቸው ግብአት ናቸው። አሁን ካለንበት ችግር አኳያ ደግሞ ይሄ ሁሉ ኃይል በአንድ መጥቶ ይሄን ስብሰባ ማካሄዱ ለመጀመሪያ ጊዜ ደግሞ አንድ ትልቅ ሚዲያ ለማቋቋም የግድ ሁሉ መሰባሰብ ነበረበት። ትክክለኛ ነው። አንድ ላይ መሰባሰብ ነበረባቸው አልነበረባቸውም ብለው የሚሉት ስህተት ነው። አንድ ላይ ተሰብስበው አንድ ፓርቲ እናቋቁም፣ አንድ የአማራ ፓርቲ አቋቁመናል ብለው ቢሉ ስህተት ነው። ሁሉም ጋዜጠኞች የፖለቲካ አጀንዳ የላቸውም። አምባ የፖለቲካ አጀንዳ የለውም። የ community ማህበረሰቦች የፖለቲካ አጀንዳ የላቸውም። እኛም ራሱ የህዝባችን በደል የማሰማት ፍላጎት ቢኖረንም በ strategic የሲቪክ እንትኖች የእኛን አጓዝ ላይከተሉ ይችላሉ።
በዓላማ በግብ።
ግን አሁን ካለንበት ማጥ ለመውጣት የፖለቲካ ድርጅቶችንም በእውቀትም በገንዘብም በሞራልም በስነ ልቦናም ለማገዝ አሁን ካለን ልዩነት ደግሞ ወደ አንድ መጠን አንድ ከፍ ያለ ነገር ለመስራት የግድ መሰባሰብ ነበረባቸው። መሰባሰቡ ትክክል ነው ብዬ ነው የማምነው።
መልካም ተመልካቾቻችን፣ በዛሬው ዝግጅታችን የአማራ ድርጅቶች አመራሮች ጉባኤ በነበረው ላይ ነው እያካሄድን ያለነው፣ አብረን ያለነው አቶ ታዘበው አሰፋ ከአማራ ዲሞክራሲ ኃይል ንቅናቄና አቶ ተክሌ ሻው ከአማራ ህልውና ለኢትዮጵያ አንድነት ድርጅት ናቸው። ጥያቄዎች እቀጥላለሁ፣ ውይይታችን ይቀጥላል። እንግዲህ በዚህ ላይ አቶ ተክሌ የሚጨምሩት አለ ወይ?
አዎ።
ባጭሩ remind ለማድረግ ያክል እነዚህ 18 የፖለቲካ ድርጅቶች ግማሹ ሲቪኮች ናቸው፣ ኮሚቴዎች ናቸው፣ ሚዲያዎች ናቸው፣ ፖለቲከኞች ናቸው።
በአንድ ላይ መሰብሰብ አልነበረባቸውም፣ የሚና አንድ አይነት ሚና የላቸውም የሚሉ ድምጾች ይሰማሉ ከሁለቱ ወገን። አንደኛው እኛ መንቀፍ ከሚፈልጉ ወገን ነው፣ የአማራ መሰባሰብ ከሚነቅፈው ወገን። ሁለተኛው ግን የአማራ ልጆችን በዚህ ላይ ግልጽ እንዲሆንላቸው ይፈልጋሉ እና የእርሱ አስተያየት ምንድን ነው?
አዎ ይመስላል። ሲታይ ሲሰበሰብ ሲነገር ዜናው ተዘርዝሮ ስላልቀረበላቸው ይመስላል። ወንድም የታዘበው እንዳለው አንድ አባቶቻችን የሚሉት ነገር አለ። ከእያንዳንዱ ጀግና ወንድ ጎን ጀግና ሴት አለች ይባላል። እያንዳንዱ ጠንካራ የፖለቲካ ድርጅት ደግሞ ከጎኑ ጠንካራ የሲቪክ ድርጅት ከሌለ፣ ጠንካራ የሆነ የብዙሃን መገናኛ መሳሪያ ከሌለ ዓላማው የትም አይደርስም። አንድን ድርጅት ወደ ህዝቡ ማስተዋወቅ የሚቻለው የዚያ ድርጅት ዓላማ በአግባቡ በወቅቱ ጊዜን ጠብቆ ለህዝብ ጆሮ ሲደርስ ነው። ያን የሚያደርሰው ብዙሃን መገናኛ ጋዜጠኞቹ ናቸው። ሁለተኛ፣ አንድ የፖለቲካ ድርጅት ወደተፈለገው ግቡ ለመድረስ አራት መሰረታዊ ነገሮች ያስፈልጋል። ጊዜ፣ ገንዘብ፣ እውቀት፣ መረጃ። እነዚህ resource የሌለው ድርጅት የትም አይንቀሳቀስም። እነዚህ እንቅስቃሴ ደግሞ እንግዲህ ገንዘብ፣ ጊዜ ስንል ሰው የሚመሽ የሚነጋ ይመስለዋል። ይሄ ለሁሉም እኩል ነው ይመስለዋል። ጊዜ ስንል ፖለቲከኛው የሀገሩን ጉዳይ እንዲያስብ ስለ ግል ህይወቱ መጨነቅ የለበትም። ሰዓቱ መስጠት ያለበት ለዚያ ስራ ነው። ለዚያ እንግዲህ ይሄ ሰውዬ ልጆቹ ማሳደግ አለበት። እንደ ማንኛውም ህብረተሰብ ክፍል መኖር ያስፈልገዋል። ለዚያ ስትደራጅ ነው የለም አንተ ይህን ስራ ስራ እኛ ያንተን ወጪ እንሸፍናለን መባል አለበት። ጊዜ ተገኘ ማለት ነው ፖለቲከኛው። ስለዚህ እኒህ ሰዎች ሲሰባሰቡ ሁሉም አማራ ናቸውና የሲቪክ ድርጅቱም የብዙሃን መገናኛዎቹም የፖለቲካ ድርጅቶቹም ለአንድ ጉዳይ ነው የምናወራው። ስለዚህ የስራ ክፍፍላችን ልክ እንደ አእምሮ አንድ ሰውየው እንደ አእምሮ የሲቪክ ድርጅቶቹ ለምሳሌ አምባ ጥናትን ምርምርን እያቀረበ ማምጣት፣ ፖሊሲዎችን መቅረጽ፣ ይህን አስተምሩት፣ ይህንን ንገሩ እንዲል ማድረግ ነው። መረጃ ሰበሰበልን ማለት ነው። መረጃ ሰጠን፣ እውቀት ሰጠን ማለት ነው። ያን እውቀት ጋዜጠኞቹ ያስፋፋሉ፣ ያስተምራሉ፣ ለዚህ ያደርሳሉ። ፖለቲካ ድርጅቶች ደግሞ ከዚያ ተነስተው ወዴት ነው መሄድ አለብን ፖሊሲ አቅጣጫቸው እንዲቀይሱ ይረዳቸዋል። ስለዚህ የመጣው የአማራውን resource አቅም አቀናጅቶ ሁሉም በየዘርፉ ግን ለአንድ ግብ አማራን ሊጠቅም በሚችል መልኩ፣ አማራን ከህልውናውን አደጋ ላይ ሊከላከል በሚችል መልኩ፣ ኢትዮጵያን ሊታደግ በሚችል መልኩ ሁሉም የስራ ክፍፍል አድርጎ ልክ አንድ ሰው የመተንፈሻ አካሎቹ፣ የማድቀቂያ አካሎቹ፣ ምንድነው የምላቸው የመተንፈሻ አካሎቹ የምንላቸው አሉ። እነዚህ system የምንላቸው ልክ እንደዚያ ይሄ የተፈጠረው አካል ያን system ፈጠረ፣ brain ፈጠረላቸው። ደም ልብ የደም ዝውውሩ እንዳታከናውን፣ ሳምባ የፈለገውን ስራ መተንፈስ እንዲችል፣ ጨጓራም እንዲያደቅ እንደዚያ እንዲያደርግ ተደራጁ እንጂ አንድ ስላልሆኑ ግባቸው ለአማራው እድገት ያላቸውን እውቀት resource አቀናጅተው እንዲወጡ ተደረገ እንጂ አንድ የፖለቲካ ድርጅት አልመሰረቱም። እና ይሄ መብራራት አለበት፣ ተገቢ ነው የሚሉን ሰዎች ሊያፈርሱን የፈለጉ ናቸው። ይህንን ሚና ሳንለይ ፖለቲካ ውስጥ አልገባንም። የፖለቲካ ድርጅት ምንድን ነው? ኃላፊነቱ ምንድን ነው? የሲቪክ ድርጅት ምንድን ነው? የሙያ ማህበር ምንድን ነው? የአካባቢ ማህበራት ምንድን ነው? እድር ምንድን ነው? የሚለውን ሳንለይ ፖለቲካ ውስጥ አልገባንምና የሚያስቸግር አይደለም። Resource ኣችን፣ ኃይላችን፣ እውቀታችን ለማቀናጀት የተሰራ ስራ ነው።
መልካም። እንግዲህ ከዚህ ጋር አያይዘን ማየት አለብን ምንድን ነው ሌላው አማራ መደራጀት ያለበት እንደ ክፍለ ሀገር ነው። በተለይ ዋናው መሰረት የሚያደርጉት እነዚህ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለን በእነዚህ ነው የሚሉ ድርጅቶች አሉ። የሚያስፈልገውም እንደዚህ ነው። እንደ አማራ መደራጀት አገር ያፈርሳል የሚል ስጋትም ያላቸው ሰዎች አሉ። የተለያየ መረጃ ክፍተትም ያለው አለ እና በዚህ ላይ ታዘበው ምን ትላለህ? እንደዛ ነው መደራጀት የነበረብን?
እኔ ያለፈውን የአስተዳደራዊ መዋቅሮች ወይም ደግሞ የክፍለ ሀገር አስተዳደሮችን አምጥቶ ኢትዮጵያን ወደ አንድ ለማምጣት ይቻላል ብለው ካሰቡት እና ማድረግ የሚችሉ ከሆነ እኔ በጎ ሀሳብ ነው፣ ምንም ተቃውሞ የለውም። ነገር ግን አሁን ኢትዮጵያ ውስጥ በተራመደው ፖለቲካ 27 ዓመት ክልል፣ ብሔር፣ ብሔረሰብ እየተባለ በተቀነቀነበት ጊዜ ያንን የክፍለ ሀገርን አደረጃጀት ሌሎች ይፈጽሙታል ወይ? አየህ፣ አሁን ይሄ በክፍለ ሀገር እንደራጅ ብለን አሁን ለምሳሌ የጎጃም ህብረት እንፍጠር፣ የጎንደር ህብረት እንፍጠር፣ እንዲያው እሺ እንሂድም የሸዋ ህብረት እንፍጠር፣ የወሎ ህብረት እንፍጠር። ዞሮ ዞሮ ያው አማራ ነው። ግን በእንደዚህ ደረጃ አሁን ወደ ወለጋ አካባቢ ብንሄድ ማን ይፈጥረዋል ያንን ህብረት? የክፍለ ሀገርን ህብረት ማንም ሰው እኮ አልጀመረውም። በዚህ 2-3 ዓመት ውስጥ እነዚህ የክፍለ ሀገር እንትኖች ህብረቶች አልተፈጠሩም።
ድርጅቶች
አሁን ከጎንደር ኮሎኔል ደመቀ ከዛ ችግር በመነሳት ያ የህዝብ movement ተፈጠረ። ከዛ ህዝብ movement በኋላ አሁን እነዚህ የክፍለ ሀገር community እንትኖች ድርጅቶች እኛ ከምናውቃቸው ውጭ ሊስፋፋ አልቻለም።
ድርጅቶች
አሁን የሀረር የለም፣ የወለጋ የሚባል የለም።
አማራ በሚገኝበት ማለትህ ነው።
አዎ አጠቃላይ አሁን እነዚህ የኢትዮጵያን ነው። አሁን እነዚህ የክፍለ ሀገር ብለው ሲያስቡ በክፍለ ሀገር በክፍለ ሀገር በክፍለ ሀገር ሁነን ግን መጨረሻው አንድ እንትን የመፍጠር ነው። ግን አሁን ያ አንድ እንትን ለመፍጠር ሲታሰብ እነዛ የክፍለ ሀገር የሆኑት ኢትዮጵያን በኢትዮጵያ ውስጥ የነበረውን ክፍለ ሀገር ማምጣት አይችሉም። አራቱን ክፍለ ሀገር ብቻ ነው ሊሰበስቡ የሚችሉት። React የሚያደረጉት አራቱ ክፍለ ሀገሮች ነው። ከነዚህም ጎላ ብሎ የጎንደር ህብረት፣ ከዛ መለስ ብሎ የጎጃም ህብረት ነው። አሁን በህብረት ደረጃ በክፍለ ሀገር ያለ አሁን ሌሎች እስካልተቀበሉት ድረስ ዘላቂ የሆነ ሰላም እንዴት አድርገህ ታመጣለህ ነው። እኛ እኮ አሁን አማራው በአማራነቱ ይደራጅ ስንል ከአማራው ላይ ያቆማል ማለታችን አይደለም። ከሌሎች ጋራ በዛ ደረጃ ላይ መነጋገርና አንድ ሀገር መመስረት እንችላለን ነው። እኛ አሁን አማራውን ለሚገባው የመደራጀት ደረጃ ካደረስነው፣ ጉልበት ከፈጠርንለት፣ አቅም ከፈጠርንለት፣ እውቀት ከፈጠርንለት፣ ከሌሎች ጋራ እኩል የሚያደርግ አቅም ከፈጠርንለት አብሮ ለመኖር ማንም አስገድዶ እንዳይጭነን ማስገደጃውን እኩል ካደረግነው፣ ከታጠቀ ከታጠቅነው፣ እውቀት ካለው እውቀት ካለን፣ ማህበር ካለው ማህበር ካለን፣ ድርጅት ካለው ድርጅት ካለን እኩል መጠን በአንድ ሀገር ውስጥ በእኩልነት መኖር እንችላለን። በክፍለ ሀገሩ ግን የተወሰኑ 2 እና 3 ክፍለ ሀገሮችን ብቻ መስርተህ ከሌላው ኢትዮጵያዊ ጋር እንዴት አድርገህ ልትኖር ትችላለህ?
ስለዚህ አያስኬድም ነው።
እና እኔ ሰዎች ለሚያደርጉት ነገር ወያኔን ለመታገል ለሚያደርጉት ነገር ተቃውሞ የለኝም፣ ግን በዘላቂ መንገድ መፍትሄ ይሆናል የሚል የኔ እምነት የለኝም። ምክንያት ያንን ሳቀርብም ደግሞ አሁን የሰጠሁት መረጃ ነው። እኛ በክፍለ ሀገር ብንደራጅ ወለጋ ያለው በክፍለ ሀገር እስካልተደራጀ ድረስ፣ አሩሲ ያለው በክፍለ ሀገር እስካልተደራጀ ድረስ፣ ሀረር ያለው በክፍለ ሀገር እስካልተደራጀ ድረስ 2 እና 3 ክፍለ ሀገር ብቻ ነው ተደራጅቶ የሚቀረው። ኢትዮጵያን ሊታደግ አይችልም። እንደገና በቀጣይ በኢትዮጵያ ደረጃ እኩል የሆነ አቅም ፈጥሮ የክፍለ ሀገራዊ አስተዳደርን ማምጣት አይቻልም። አማራ ግን ብለህ ከተደራጀ ከኦሮሞ ጋር በእኩል አቅም መደራደር ትችላለህ። አሁን በኢትዮጵያ ደረጃ ታላቅ የሚባሉት ሁለቱ ናቸው። ሁለቱ መደራደርና አንድ ኢትዮጵያን በመቻቻል መመስረት ይቻላል። በክፍለ ሀገር 2 እና 3 ክፍለ ሀገር ሌላውን ለማምጣት ይቸገራል ባይ ነኝ።
እንግዲህ ከዚህ በተጨማሪ አቶ ተክሌ አማራ እየተጠቃ ያለው በማንነቱ ነው፣ በአማራነቱ ነው። ስለዚህ እንዲያው ይሄ አማራ አሁን እነዚህ ኃይሎች በነገራችን ላይ መደራጀት የሚሉት አማራን ነው፣ በክፍለ ሀገርም ሲያመጡት ሌሎቹን አይደለም። ሌሎቹ ላይም ስልጣኔም የላቸውም። ስለ ሌሎቹ አደረጃጀትም አካሄድም ስለ ሌሎቹ እንቅስቃሴም አስተያየት ሲሰጡ አይስተዋልም። እና አማራ በማንነቱ ተጠቅቶ የህልውና አደጋ ተጋርጦበት እያለ በክፍለ ሀገር ደረጃ መደራጀት ነበረብህ ብሎ መተቸት ጤናማ ነው ወይ? አቶ ሌላ ሞላ።
Thank you የኔ ጌታ። በመጀመሪያ ደረጃ ከወንድሜ ላይ ሀሳብ ልጨምርበት። የአማራውን በክፍለ ሀገር በክፍለ ሀገር በማደራጀት ኢትዮጵያ እንታደጋለን ብሎ የተነሳው ሀሳብ በመጀመሪያ የሀሳቡ አጠንሳሾች አማራዎች አይደሉም፣ የክፍለ ሀገር ሰዎች አይደሉም። ይሄ መታወቅ መቻል አለበት። በተጨባጭ ደብዳቤ ተሰጥቷቸው አደራጁ የተባሉ ሰዎች መረጃ አለ። ማን አደራጁ እንዳላቸው እናውቃለን። አማራው ከተደራጀ እኛ ባዷችን ቀረን ብለው የፈለጉ ሰዎች ያደራጇቸው ሰዎች ናቸው። የመጀመሪያው እሱ ነው። በአማራው ፍላጎት አይደለም። ሁለተኛ እኛ አማራ ጎጃም ስንል እኮ ጎጃም አማራ ብቻ የሚኖርበት አይደለም፣ ኢትዮጵያዊ የሚኖርበት ነው። ሽናሻው፣ ጉምዙ፣ አገው፣ አማራው፣ ትግሬው የሚኖሩበት ክፍለ ሀገር ነው። ጎንደር እንውሰድ፣ ቅማንቱ አለ፣ ጉምዞቹ አሉ፣ አገዎች አሉ፣ ትግሬዎች አሉ። ሸዋ ስንሄድ ጉራጌ አለ፣ ሀዲያ አለ፣ ከምባታ አለ፣ ኦሮሞ አለ፣ አማራ አለ።
ስለዚህ የተጠቃው አገሩ አንተ ሸዋ ነህ፣ አንተ ጎንደር ነህ፣ አንተ ጎጃም ነህ ተብሎ አይደለም፣ አንተ አማራ ነህ ተብሎ ነው። ስለዚህ የተጠቃው ክፍል ታደራጃለህ እንጂ ታጠቃለህ እንጂ ያልተጠቃን ክፍል ራሱ ግን የተደራጀ ለምሳሌ አሁን ኑ ብንላቸው ከኛ ጋር ይቆማሉ። እነዚህ ክፍሎች አሁን አገዎቹ መጥተው በጎጃም ውስጥ ይገቡልናል። አንድ ዞን ተሰጥቷቸዋል። ወሎ ውስጥ ያሉ ኦሮሞዎች እኛ ወሎ ነንና ብለው ከወሎ ጋር ይመጡልናል። ጎንደር ውስጥ የተቀመጡ ቅማንቶች እንደዚያ ይመጡልናል። ወለጋ ውስጥ ያሉ ኦሮሞዎች አሁን እኛ ወለጋ ነን ብለው ኦሮሞነታቸውን ትተው ይመጡልናል። ከፋ ውስጥ ያሉ ኦሮሞዎች እኛ ከፋ ነን ኦሮሞ አይደለም ብለው ይመጡልናል። አፋር ውስጥ የተደራጁ ሰዎች ወሎ ውስጥ እኛ ይመጡልናል። የሚታሰብ ነገር አይደለም። ስለዚህ ይሄ ከመጀመሪያውኑ አማራው እንዳይደራጅ ማንነቱን እንዳይከላከል አማራውን ለማሰናከል የተጠመደ ወጥመድ ነው የመጀመሪያው ደረጃው። ይሰራል አይሰራም ወደፊት የምናየው ነው። በሁለተኛ ደረጃ ቀና ሀሳብ ነው ወይ? የማንነት ጥያቄ ነው። የአማራው ጥያቄ የግዛት ጥያቄ አይደለም። የቋንቋ ጥያቄ አይደለም። የሃይማኖት ጥያቄ አይደለም። የኢኮኖሚ ጥያቄ አይደለም። የስልጣን ጥያቄ አይደለም። እያነሳን ያለ ነው። በአባቶቹ አገር ተደጋግሜ ተናግሬያለሁ። ማንም ሰው ያውቃል። ዛሬ እኮ ወለጋ የምንለው እኮ ቢዛን ነው። ኢሉባቡር እኮ እናሪያ ነው። ሐረር እኮ ፈጠጋር ነው። አርሲ እኮ ደዋሮ ነው። ሰላሌ እኮ ግራሪያ ነው። አንጎት እኮ ነው የዛሬ ራያና የምንላቸው ሀገሮች። እነዚህ አንፊሎዎቹ፣ አማራዎቹ፣ ሜያዎቹ፣ ሀዲያዎቹ ይኖርባቸው የነበሩ ሀገሮች ናቸው። ስለዚህ በአባቶቹ ሀገር አትኖርም ተብሎ የዘር ማጥፋትና የዘር ማጥፋት ድርጊት ተፈጸመበት። 5 ሚሊዮን እንዳውም በቅርቡ ደግሞ እዩት፣ ራሳቸው ያወጡት ሰነድ መጥቷል። አሁን 3 ሚሊዮን አማራ የጎደለበት በራሳቸው ፓርላማ በየትኛውም ሀገር አንድ ሰው ሲሞት ያስጮኻል።
አዎ
2.5 ሚሊዮን አማራ የለም እኮ ነው ያሉን። ይሄ እኮ ብቻ ይበቃ ነበር። አማራ መሆን እኮ አያስፈልግም። ኢትዮጵያዊ መሆን ሰው መሆን ብቻ በቂ ነበር ለአማራው ለመቆም። ይሄ እየተደረገ ባለበት ጊዜ ውስጥ አማራው መደራጀት የለበትም። አማራው በክፍለ ሀገር የሚሉ ሰዎች አማራው ትጥቁን ፈቶ ሊያስገድሉን የፈለጉ ይህንን የሚያዳምጡን ወገኖች እንዲያትምፈልግ የሮማን ፕሮቸስካን መጽሐፍ ያንብቡልኝ። የሮማን ፕሮቸስካ ያለው ኢትዮጵያ ካሉት ብዙ ብሔረሰቦች አማራው 20% ነው። አማራው ነው ጨፍዶ የያዛቸው። አማራውን ብንነቅልለት ኢትዮጵያ የለችም ብሎ ነው የጻፈው። ያንን ነው ዋለልኝ መኮንን አለባበሱ ያማራ፣ ሃይማኖቱ ያማራ፣ ወጡ ያማራ፣ ሃይማኖቱ ያማራ፣ አማራው ጨቋኝ ነው እና ኢትዮጵያ የብሔረሰቦች እስር ቤት ናት ብሎ ጽፎ የእኛ ወንድሞቹ ሳያውቁት አማራዎቹ ራሳቸው የዚህ እስረኛ ሆነው ዛሬ አማራው የደረሰበት መከራ ይደርሰናል። ይህ ትውልድ ግን ካሁን በኋላ በማንም ሰው ሊነዳ አይገባው። አንድ ሀሳብ ሲነሳ መጠየቅ አለበት። ለምን፣ መቼ፣ ማን አደረገው፣ እንዴት ብሎ መጠየቅ መልመድ አለበት። ያን ጠይቆ ከእውነቱ ሲነሳ ነው የፖለቲካ ድርጅቶቹ የሚሉትን ሳይሆን አባቶቹ ያሉትን ይሄ ትውልድ ሊሰማ ይገባል። ይህን ስናደርግ ነው ይህን ሀገር የምንከላከለው። ስለዚህ የማንነት ጥያቄ ነውና ትግላችን የማንነት ጥያቄ ደግሞ
በዚህ ደረጃ ሁሉ መከፋፈል የለበትም፣ በአማራነት ነው መቀጠል አለብን የሚል ነው።
ክፍለ ሀገር ብሎ ነገር የለም፣ አይሰራም። ይሄ እኮ በተኑ ማለት ነው። ጎጃም፣ ጎንደር፣ ወሎ የማንነት መገለጫዎች አይደሉም። መልክዓ ምድር አስተዳደራዊ ክፍል በየትኛውም ጊዜ የህብረተሰብ እድገት እያደገ ሲመጣ አስተዳደራዊ ክፍሎች ሊለዋወጡ ይችላል። ኢትዮጵያዊ የሆነ አገዛዝ እኮ ሲመጣ አስተዳደር ሲመጣ ሊቀይራቸው ይችላል። እነዚህ የመልክዓ ምድር መገለጫ ስሞች እንጂ የአንድ ብሔረሰብ መለያ አይደሉም። ኢትዮጵያ ስንል አገር ናት። በኢትዮጵያ ግን 81 ብሔረሰቦች አሉ። እነዚያ ተባብረው ይኑሩ ነው የምንለው። ስለዚህ ኦሮሞዎቹ ተደራጅተው፣ ትግሬዎቹ ተደራጅተው እየገዙ፣ አፋሮቹ ተደራጅተው ብቻ የምንላቸው ተደራጅተው እያሉ አማራው ሊደራጅ ሲል በአንተ አትደራጅ ሲባል ምን ማለት ነው? ከሞኝ በራፍ ሞፈር ይቆረጣል። ስለዚህ ይህንን የአማራው ልጆች በተለይም ወጣቱ ሊያውቀኝ በክፍለ ሀገር ልንከፋፈል አይገባም። በፍጹም ይህንን ልናስተናግድ አይገባም።
ከዚህ ውጭ እንግዲህ የአማራ ሕዝብ በመላ ኢትዮጵያ ተሰባስቦ የሚገኘው እንደ ጎንደር ተደራጅተህ ሀረር ካለው ጋር ግንኙነት አይኖርህም።
በአራቱ ክፍለ ከተወሰንን ራሳችንን አሁን ወያኔ በሰጠን መጥመድ ውስጥ መግባት ነው። ስለዚህ የማያስኬድ መሆኑን ከዚህ በተጨማሪ ግን በመሰረታዊነት ደረጃ አማራው ቅድም እንዳሉት ማንነቱ ነው የተነካው። የማህበር ችግር የለበትም። አማራው ባህሉም እሱን አያሳይም። አማራው አሁንም ቢሆን ማህበራዊ ህይወቱን ለመለወጥ ክርስቲያኑ በመላእክት በሰማዕታት ስም ማህበር ይጠጣል። የማርያም ማህበር፣ የጊዮርጊስ ማህበር፣ የሚካኤል ማህበር አለው። በዛ ውስጥ ጉዳዩን ይፈታል። ሙስሊሙ እንደ ሃይማኖት እንዲህ አይነት ጉዳይ አለው። ሌላው ፕሮቴስታንቱም፣ ሌላውም ደግሞ አካባቢው መሰረት ያደረገ ማህበሮች አሉት። እንዲህ አይነት ችግሮችን በነዛ መፍታት ይችላሉ። ሆኖም ግን አሁንም ቢሆን በየትኛውም መልክ ተደራጅቶ ማህበራዊ ችግርን ለመፍታት፣ የኢኮኖሚ ችግርን ለመፍታት፣ ትምህርት ቤት ለመክፈት፣ ሌሎች ነገሮች ለማሳለጥ፣ ሰብአዊ መብት ጥሰቶች ለመቃወም ከሆነ መደረግ ይችላል። ምንም ገደብ የለውም። ከዚህ ውጭ ግን አማራ በማንነቱ ተጠቅቶ እያለ የፖለቲካ አጀንዳ ይዞ በክፍለ ሀገር ደረጃ መደራጀት አግባብ ነው ብዬ እኔ አላምንም፣ ትክክልም አይመስለኝም። እናንተን ልጋራ። ከዚህ ውስጥ እንግዲህ ወደሚቀጥለው እንሂድና አጠር አጠር አድርገን ለማቅረብ ያክል በተለይ ይሄን የአማራ ድርጅቶች አንድ ላይ በአማራ ጉዳይ ለመስራት መስማማታቸውን አስመልክቶ የሚነሱ መካከል ምንድን ነው? አማሮች አንድ ላይ አይሰሩም፣ ትግላቸውም ቢሆን የፌስቡክ ትግል ነው የሚሉ አሉ። አንድ ላይ መስማማት አይችልም፣ የባህል ችግር አለባቸው፣ ትግላቸውም የፌስቡክ ነው፣ የማህበራዊ ሚዲያ ነው የሚሉ አሉ። በእርግጥ የአማሮች ትግል እናንተ በዛ ስብሰባ ውስጥ ነበራችሁ፣ በየግላችሁም የምትወክሏቸው ድርጅቶች አሉ። አቶ ተክሌ ለምሳሌ የአማራ ህልውና ለኢትዮጵያ አንድነት ድርጅት ሊቀመንበር ኖት። ወንድም ታዘበውም አዴሃን የሚባለው ከ7 ዓመት በላይ ያስቆጠረ ድርጅት። በእርግጥ የአማሮች ትግል የፌስቡክ ትግል ነው ወይ? አማሮች እርስ በርስ እንጣላለን ወይ? ችግር አለብን ወይ? ይሄን እስቲ ከአንተ ልጀምር ታዘበው።
አንደኛ የአማራው ትግል የፌስቡክ ትግል አይደለም። የፌስቡክ ትግል ቢሆን በማንነቱ ላይ በመጣው ጥያቄ ጎንደር ውስጥ እንደዛ አይነት ታምር አይፈጠርም። ያ ፌስቡክ የጎንደር ከተማ ፌስቡክ አይመስለኝም። እኔ ያ ትልቅ ነገር የተሰራበት፣ ወንድነት የታየበት፣ አማራው ማንነቱን ያሳየበት፣ ለሁላችንም ኩራት የሆነ ነገር እኔ በዘመኑ ቴክኖሎጂ ፌስቡክ ላይ የተደረገ የ game ጀግንነት ነው አይደለም። መሬት ላይ የወረደ በማንነት ላይ ሲመጣ ማንም ይሁን ማን ኃላፊነቱን ግዴታውን እንዴት እንደሚወጣ ያሳየበት አጋጣሚ ያንን ማየት ይቻላል። ከዛም ውጭ አማራው አይደራጅም ወይም ደግሞ አንድ አይሆንም የሚለው ያው አሁን አንድ ሆነናል።
አብሮ አይሰራም፣ አብሮ የመስራት ችግር አለባችሁ።
በፊትም በተለያየ ሚዲያ ለመግለጽ እንደሞከርኩት ይሄ ለአማራው ባህሉ አልነበረም። ተገዶ ወያኔ ሲያሳድደው እንደ ሰው መኖር ሳይችል ሲቀር ደምና አጥንቱን ከስክሶ አገር ተደፈረች ሲባል ልጁን ሰጥቶ ወገን ተራበ ሲባል እሱ ነጭና ጥቁር እያመረተ ጥቁር እየበላ ነጭ እየገበረ ዝመትም ሲባል ሚስቴ ልጄ ሳይል ቤት እየዘጋ እየዘመተ ባቆያት ሀገር ውስጥ መኖር ሳይችል ሲቀር ሲገፋ ራሱን ለመከላከል እንዲችል እኛ ልጆቹ በአማራ ተደራጀን እንጂ አማራው በአማራነት የመደራጀት ባህል ስላልነበረው ሁል ጊዜ አዲስ ቦታ ስትሄድ አዲስ ነገር ስለሚገጥም የተወሰነ ግራ ትጋባለህ። አንተ አሁን ከዚህ ሀገር ተነስተህ ኒውዮርክን ማታውቅ ከሆነ ኒውዮርክ ስትደርስ የተወሰነ ቆም ብለህ ግራና ቀኝ ለማየት የተወሰነ ነገር ታማትራለህ። የአማራውም የፖለቲካ ድርጅት ብሶት፣ የወገኑ ብሶት፣ ዋይታ፣ ሐዘን እንቅልፍ ሲነሳው ምን ላድርግ በሚል ከየሚቀርበው ወንድሙ፣ ወዳጁ፣ አብሮ አደጉ፣ የሀገሩ ልጅ ከሚያምነው ጋር ይሄ ችግር ከሚመለከተው ጋር አብሮ ተሰበሰበ። ይሄ የተሰበሰበ ኃይል ወደ አንድ እስከሚመጣ ድረስ መፋተግ ይኖራል። የአስተሳሰብ፣ የጉዞ፣ የባህሪ፣ የብዙ ነገር ሊኖር ይችላል። ግን አሁን ሆነም ቀረም ያንን አልፈነው አንድ ላይ ቆመናል። አንድ አይሆንም ለሚባለው አንድ ሁነናል። ከዚህ በኋላ ለምን እንዲህ አይሆንም እንዲህ አይሆንም የሚባል ነገር አይኖርም። ፌስቡክ ላይ ነው ለሚባለው ደግሞ ሌሎች አደረግን የሚሉትም ደግሞ የተራመደ ትግል ሲካሄድ አላየነውም። የአስቸኳይ ጊዜ አዋጅን ያመጣው የ2 ዓመት የሌላው ሀገር የሌላው አካባቢ ትግል አይደለም። የአንድ ቀን ጀንበር ናት። የአማራው አካባቢ በአንድ ቀን ጀንበር ከዳር እስከ ዳር የወያኔ ቅጥረኞችን ቤት እያቃጠለ ከጎንና ከጎን ቤት እንኳን የሰላማዊ ሰው ቤት ካለ የሰላማዊ ወገኑ ቤት እንዳይነካ የዛንን ባንዳ ሰው የወያኔ አቃጣሪ የሆነውን ሰው እቃ እያወጣ መንገድ ላይ እያቃጠለ ወያኔን ያስጨነቀው እንደገና ዘርም ሳይለይ አማራም ሆኖ በገንዛ ወገኑ ላይ
ስራ የፈጸመ።
ባንዳ ሆኖ ክደት የፈጸመ ጎንደር ወሎ ውስጥ ማየት ይቻላል። አሁን በቅርብ የሞተው ዳኛው አማራ ነው፣ የዛው አካባቢ ተወላጅ ነው። ትግሬ ስለሆነ አይደለም የተገደለው። እና የአማራው ትግል ጥናት ያለው፣ የታገሰ፣ ያስተዋለ፣ ተገፍቶ የተነሳ፣ ከተነሳም ደግሞ ምን እንደሚያደርግ የሚያውቅ መሰረት ያለው ትግል እንጂ የፌስቡክ ትግል አይደለም ብዬ ነው የማምነው።
መልካም፣ እንግዲህ አቶ ተክሌ ላይ የሚጨምሩት ነገር አለ ወይ? በተለይ አሁን እሱ ጋር ስመጣ ጥያቄው ምንድን ነው? እርስዎ በአማራ ትግል ውስጥ በግንባር ቀደምትነት የቆዩ ነው። ከአሁን በፊትም ሞረሽ ወገኔ በሚባል ድርጅት ውስጥ የትግል ድርጅት ሲሰሩ ነበረ። ይህ ድርጅት ደግሞ የተለያዩ መጽሐፍ አሳትመዋል፣ የተለያዩ ነገሮች አድርጓል፣ የገንዘብ እርዳታ አድርጓል እና በዚህ ጨፍልቆ የአማራውን ስም ማጠልሸቱ ተገቢ ነው ወይ የሚሉ?
አመሰግናለሁ። በመጀመሪያ ደረጃ አንድ ነገር እንያዝ። እንደ አማራ ነው የምናስበው፣ ባህላችን፣ ወጋችን የሚሉት አባቶቻችን የጊዮርጊስ ጦር ሲወጋ እንጂ ሲወረወር አይታይም ነው። የአማራው ስራውን ስራ ሲሰራ ይህን ሰርቻለሁ፣ ይህን አደርጋለሁ፣ በዚህ ዓመት እናደርጋለሁ፣ ነገ ይህን ይዛለሁ አይልም። በተግባር ነው የሚያሳየው። ከዚህ አኳያ ወደ ጥያቄ ወደኛ በፊት ትግሉ እየተካሄደ ያለው ጎንደር፣ ጎጃም፣ ወሎ፣ ሸዋ ነው። ይህንን እያቸው ጎንደር በ2008 የተተኮሰ ጥይት ምንድን ነው ያደረገችው? ምን ሰላማዊ ሰልፍ ነው ያስከተለ? ያን ተከትሎ ባህር ዳር ስንት ጀግኖች ናቸው የወደቁት? ዳንግላ ስንት ጀግኖች ነው የወደቁት? ማርቆስ ስንት ጀግኖች ነው የወደቁት? ሸዋ ማጀቴ ወያኔን አባሮ መንግስት አልባ ያደረገው የት ነው የተደረገ? ትናንትና ወሎን ስናየው የነ መርሳን፣ የነ ወልዲያን፣ የነ ቆቦን ስናያቸው ስንት ጀግና ነው ያስደረገ? ወያኔን ትጥቅ ያስፈታ ማለት ነው። ሶስት ጊዜ የጊዜያዊ አዋጅ ያሳወጀው እኮ አማራው ነው። ስለዚህ የፌስቡክ አይደለም ይሄ የሚባለው። አማራው አልታገለም እናንተ አልገባችሁም ብለውም ከሆነ ከዚያ ህዝቡን ይጠይቁት። ያ ህዝብ ዝም ብሎ አልተነሳም። የአማራ ልጆቹ በሚሰጡት ምክር በሚሰጡት መረጃ የራሱን ጎበዝ አለቃ አድርጓል እና መሬት የረገጠ ብቻ ያንቀጠቀጠ ነው በተግባር የሚታይ ነው። ስለዚህ ሞረሽ ምን ያደረገ ሲታይ ከዛሬ እንግዲህ 6 ዓመት አድርጓል። የሰራ ነኝ ነው ተጨባጭ ስራ። መሬት የረገጠ ማለት ወጣቱ ትውልድ ታሪኩን እንዲያውቅ፣ በወያኔ ላይ የተፈጸመበትን ግፍ እንዲያውቅ የ500 ዘመን የኢትዮጵያን ታሪክ የአማራውን ማንነት የሚያሳይ መጽሐፍ 657 ገጽ በ9 ምዕራፍ በርካታ ፎቶግራፎች፣ በርካታ ሰንጠረዦች፣ በርካታ ካርታዎች ያካተተ አማራው ማንነቱ ምን እየተደረገ እንዳለ ሰርተናል። ወያኔ ከ1974 ዓመት ጀምሮ ያደረገበትን የዘር ማጥፋትና የዘር ማጥፋት ወንጀል ምን እንደሚመስል በከፍተኛ ደረጃ ጥናት አጥንተን ለህዝባችን ለውጭ መንግስታት ይፋ አድርገናል። ከዚያ በተረፈ ሀገር ውስጥ ያለውን እንቅስቃሴያችንን አደራጅተናል። መረጃችንን እንደርሳለን፣ እንሰጣለን። እዚያም የሚደርስበት short wave ሬዲዮ ከፍተን እየነገርነው ነው፣ መረጃ እያቀበል ነው። ከዚህ ይሄ ነው የፌስቡክ ትግል። ዓለምን ዙረን ሞረሽ ሁለት ጊዜ በመዞር የራሱን መዋቅር አዋቅሯል። የተለያዩ ድርጅቶች የሚሰራ ሰርተዋል። አድሃን የራሱን ስራ እየሰራ ነው። ማህድ የራሱን ስራ እየሰራ ነው።
አህመድ።
አህመድ የራሱን ስራ እየሰራ ነው። ይህ ስራ ስንል እኮ የመጀመሪያው ደረጃ የሀሳብ አንድነት መፍጠር ነው። አማራው ተበድልሃል፣ በደል ይሄ ነው ብሎ ማሳመን ነው። ይህንን ሁሉም እየሰሩ ናቸው። ይህንን ሲሰሩ ግን ሌሎች እንደሚያደርጉት እንደው የጦር ከፈታ ወሬ የፈታው አይነት ስራ እኛ አንሰራ። የምንሰራው አሳምነን ነው። ከዚያ አኳያ በርካታ ስራዎች ናቸው የተሰሩ ያሉት። ይህ ሁላ የመጣው ከዚያ ስራ ነው። ይጣላሉ፣ ውሸት ነው። አማራው ከአማራ ጋር ተጣልቶ አያውቅም። እነዚህ ድርጅቶች እንኳን አንዳቸው ተጣልቶ አያውቁ። አማራ ህልውና ሞረሽ ከአድሃን ጋር ሞረሽ መች ተጣሉ? የሀሳብ ልዩነቶች አሉ። ምን ጥያቄ? ይሄ ወደፊትም ይኖራል። የአንድ ቤተሰብ ልጆች አንድ ቋንቋ አያወሩም እኮ በዓላማቸው ላይ ከአባታቸው ሀሳብ ይለያሉ፣ ከወንድማቸው ሀሳብ ይለያሉ። ያንን በአማራ ውስጥ አንድ እናደርጋለን የሚታሰብ አይደለም፣ ወደፊት ሊሆን አይችልም። የሰዎች ሀሳብ ከሌለ ሰውነታችን ረስተናል ማለት ነው። ሰው በመሆናችን የተለያየ ሀሳብ አለን፣ መታወቅ ያለበት ሰው ልጅ በመሆናችን ብቻ እንለያያለን። ተስፋ የአእምሮ ትልቁ ችሎታ ነው። ዛሬ ትክክል ነው ያለው ነገ ትክክል አይደለም ይላል። ዛሬ እውነት ነው ያለው ነገ እውነት ነው ይላል።
አእምሯችን እየሰፋ እያደገ ሲሄድ፣ ለዚህ ጠብ የለም። አሁን የተደረገው እኮ እያንዳንዱ የአማራ ድርጅት በደረሰበት ግፍና መከራ በመሰለው ባለው አካባቢ ባመነበት ተደራጀ። ሁሉም ስለ አማራው አወራ። ስለ አንድ ነገር ነው የምነው፣ አማራ ተበድለሃል ነው፣ አማራ ህልውና ተነካ ነው እያልን ያለው ድርጅቶቹ። የለም ይሄ ከሆነማ አንድ ላይ እንሁን ተባለና ተሰባሰብን እንጂ ጠብ ፈጥረንም አናውቅ። ይህን የሚያወሩት ሰዎች እነመለስ ናቸው። ገና ሲመለስ መለስ አማራውን የትግራይ ህዝብ ጠላት አማራ ነው፣ አማራ ካልጠፋ የትግራይ ህዝብ ማህበራዊ ሰላም አያገኝም ብሎ ፕሮግራም ጠቅሶ የመጣ እሱ ነው። ለዚህ አማራውን እንከፋፍለዋለን። አሁን ይሄ በሸዋ በጎንደር በጎጃም የሚሉና የእሱ የሚከተሉ ሰዎች ናቸው። በመጀመሪያ ደረጃ በዚህ እንከፋፍላቸዋለን። በሁለተኛ ደረጃ እስከዛ ድረስ ይሄ ባህሉ ስለሌላቸው አይመጡም፣ አይደርሱብንም፣ እንዲደራጁ አንፈቅድም፣ ቅንጥ ቅንጥላቸው እንላቸዋለን ሲል ነው ያለው። ዛሬ ታዲያ እነ አንዱዓለም አራጌ እንደ ዓመት ተፈረደባቸው፣ እነ እስክንድር ነጋ የተፈረደባቸው አማራ እኮ ስለሆኑ ነው። ምን ጥያቄ አለው? ሌላ ትልቁ ወንጀላቸው እኮ አማራነታቸው ነው፣ ሌላ ነገር አለ። ስለዚህ ይህን የሚሉት ሰዎች ከኛ ጋር የሚገናኙ አይደሉም። የአማራው ትግል የፌስቡክ ትግል አይደለም። ይሄ አይደለም እኮ ወያኔ እኮ ትግራይን እኮ ነፃ ያደረገው ሰው አያውቅም። እኔ ትግራይ 5 ዓመት ሰርቻለሁ። በ73 መጨረሻ ትግራይ ሄጃለሁ። 56 ወረዳ ነበረው። ከ56ቱ 46ቱ በእነሱ ቁጥጥር ስር ነበር ልባሉ። 73 ስልጣን የያዙት መቼ ነው? ስንት ዓመት በኋላ ማለት ነው። ገትሮ የያዛቸው እኮ ጎንደር ነው። ይሄ መታወቅ መቻል። ወልቃይት፣ ጠገዴ፣ አርማጭሆ፣ ጋይንት፣ በለሳ የምንላቸው ወረዳዎች ናቸው ገትሮ የያዛቸው። 17 ዓመት ገትሮ የያዛቸው አማራው ነው። ይሄ መታወቅ እኛ እንደዚህ ነው ለማለት እየተቸገርን ነው እንጂ ስለምናስብ ከዚያ በኋላ እኮ ነው መለስ ወለጋ የት ተወጋ፣ ሐረር ስንት ቀን ተዋጋ፣ ሲዳሞ ስንት ቀን ተዋጋ። እስኪ ይሄን እኮ ማየት አለብን። አማራውማ የአማራው ትግል 48 ዓመት ነው ሲታገላቸው፣ ሌላ እንኳን ታገላቸው። እዚህ ማሰብ መቻል አለብን። ጦርነቱ እኮ ጎጃም ላይ ሲያልቅ እኮ በቃ አባይ ማዶ እኮ 6 ወር አልቆዩም። አባይን ከተሻገሩ በኋላ 6 ወር አልቆዩም ወያኔዎች። ስለዚህ ነው የገቡት። እንትና ላይ ችግር የገጠማቸው አምቦ ላይ፣ ከዚያ የተረፈ ሲዳሞ የተዋጋ። እንደዚህ ካልነ እንቸገራለን እንጂ አማራውማ ወያኔን ከፍጥረታቱ ጀምሮ ሲዋጋቸው የኖረ ነው። አሁንም የሚዋጋቸው እሱ ነው። የፌስቡክ አይደለም የአማራ ትግል፣ ኢትዮጵያዊነትን፣ አማራነትን፣ ሃይማኖትን አቅፎ የያዘ ትግል ነው። መሬት የረገጠ።
ምናልባት እንግዲህ ይሄን የሚሉት ሰዎች ምንድን ነው፣ አሁን አማራ ሁለገብ ትግል ነው እያደረገ የሚገኘው። ዘመን ደግሞ የቴክኖሎጂ ዘመን ነው። በ50ዎቹ አልነበረ፣ በ60ዎቹ አልነበረ፣ በ70ዎቹ አልነበረ፣ በ80ዎቹ በ90ዎቹም ያልነበረ አዲስ የማህበራዊ መገናኛ ዘዴዎች መጥተዋል፣ እንደ ፌስቡክ፣ ሌሎቹ። በዚህ ምክንያት ወጣቱ information በቀላሉ መቀያየር ችሏል። ወያኔ በ UN ፊት ቀርቦ እንደመሰከረው በዚህ በማህበራዊ ሚዲያው ምክንያት ማዕበል እንደተነሳበት አምኗል። በተለይ የአማራ ወጣቶች በዚህ ላይ ህዝባቸውን በማንቃት በማደራጀት መለዋወጥ እሱ ይመስለኛል እንደዚህ የሚሉት። ይሄ ደግሞ እንዲያውም ውጤት ተገኝቶበታል። ወደፊትም የትግላችን አንድ አካል አድርገን I think አብረን የምንወስደው ነው የሚሆነው። ምንለው እነሱ ስላሉ ለማሸማቀቅም ሊሉ ይችላሉ ብዬ ነው የምገምተው እኔ። ስለዚህ ከዛ ነው የማየው። አሁን ግን as we speak እንደዚህ ይሄን እያወራን በተለይ ወደ 18 የሚሆኑ በተለያየ መስክ የተደራጁ ድርጅቶች በአማራው ጉዳይ ላይ በአንድነት ለመደራጀት ወስነዋል ብለን አሁን እንግዲህ በዛ ምክንያት ነው እናንተም ጋር ዝግጅት እያደረግን ያለ ነው። ይህን ብለን ሳንጨርስ ግን የአማራው ይፈልገዋል ይሄን ጥያቄ መጀመሪያ በተለያዩ social media ብትሉ፣ በሬዲዮ፣ በስልክ፣ በመልእክት እያንዳንዱ ድርጅታቸው የሚቀርብላቸው ነው የሚመስለኝ። አንድ ሆኖ ወደ ጋራ ስሩ፣ በጋራ ዓላማችሁ ውስጥ እንደግፋችሁ የሚል ከፍተኛ ግፊት ነበረ። እሱን መልሰናል ስንል ደግሞ በትናንትናው ዕለት አንድ አማራ የሚባል ድርጅት ተፈጥሯል። እንግዲህ ለዚህ ድርጅት መፈጠር ደግሞ ምክንያቶች ተጠቅሰው ነበረ። የመጀመሪያው ድርጅት ምክንያት ምንድን ነው? I think ከ2 ዓመት በፊት ይመስለኛል የአገር አድን ንቅናቄ ተብሎ በዚህ በዲያስፖራ ያለው ኃይል እንዲህ አይነት እንቅስቃሴ ጀምሮ ነበረ። በዛ ላይ አማራ ልንወክለው ስንፈልግ አጣነው፣ የአማራ ድርጅት አልነበረም የሚል ነው። እንግዲህ ሀቁን እናገር ከተባለ በዛ ጊዜ ድርጅቶች ነበሩ። አዲሃን ነበረ፣ 7 ዓመቱ ነው። ሞረሽ ወገኔ ነበረ፣ በርካታ ዓመት አድርጓል። በዛ ውስጥ ደግሞ ቤተ አማራ ነበረ፣ እዛ ውስጥ በዛ ጊዜ ውስጥ ዳግማዊ መአሕድ ነበረ። ሌሎችም ያልጠቀስኳቸው ድርጅቶች ነበሩ በዛ ጊዜ። አንድ ይሄ ነው አልነበሩም በሚል ነው። ሁለተኛ ደግሞ ሌላው የሚያነሱት ምክንያት በወያኔ የተበረዙ ናቸው የሚሉ አሉ። ይሄ እንግዲህ የሰማሁት ነው። እኔ ይሄም በአካል እንደ መገናኛ ብዙኃን እንደ መረጃ ምንጭ ያረጋገጥኩት ነው። በሰሚ ሰሚ የሰማሁት አይደለም። በአካል በወያኔ የተበረዙ ናቸው የሚሉ አሉ። ሁለተኛ ሁለት ነው እንግዲህ። ከዛ በኋላ ሶስተኛው የቀረበው ምንድን ነው? ለማስማማት ሞክረን 20 ድርጅቶች እንግዲህ ቅድም አልነበሩም የተባሉት እንዴት 20 እንደደረሱ ባላውቅም እኔ ለማስማማት ሞክረን ሊስማሙ ባለመቻላቸው ነው የሚል አለ። እንግዲህ ይሄን እንዴት ታዩታላችሁ? በዚህ ሂደት ውስጥ በአንድም በሌላ መልኩ በሁለቱ ድርጅቶች በኩል በሌሎች የአማራ ድርጅቶች ግንኙነት እንደነበረ እገምታለሁ። ነበራችሁ ወይ? ሂደቱን ታውቃላችሁ ወይ? የድርጅት መመስረትስ አሁን የአማራው ህዝብ የሚፈልገው ድርጅቶቼ ልጆቼ ትግሌ አቅጣጫ ያዘ ሲል የጎን ውጋት የሚሆን ነገር ማድረግ ትክክል ነው ወይ? በአጠቃላይ ስለ አንድ አማራ ያለው ምንድን ነው አስተያየት? ቀጥሉ።
ይሄ አድማጮቻችን በጥንቃቄ እንዲያዳምጡኝ እለምናለሁ። እዚህ ላይ የአንድ አማራ ድርጅት ተደረገ ተመሰረተ ሲባል የሚከተሉ ነገሮች ትዝ አሉኝ። የመጀመሪያው በ1945 ዓ.ም. እንደ አውሮፓውያን አቆጣጠር በሶቪየት ህብረትና በምስራቁ ዓለም ህብረት ናዚ ሲሸነፍ የምስራቅ አውሮፓ ሀገሮች ወደ ኮሙኒዝም እንዲገቡ ተደረገ። በዛ ጊዜ ውስጥ የነበሩት የሶሻል ዲሞክራቶች ያን ሲያደርጉ ሩማንያ ሰው አጡ። ራሽያኖቹ የሩማንኛ ቋንቋ የሚችል ሰው ሩማንያ ነው ብለው የሩማንያ ኮሚኒስት ፓርቲ መስርተው የሩማንያን ገዝተዋል። አንድ ይያዝልኝ። ይህ ትውልድ እነ መለስ ዜናዊም ወደዚህ ሲመጡ ያደረጉት ይህንን ነው። ይሄ ትውልድ እንዲያስታውስ ያስፈልጋል። ሁለተኛው የትግሬ ወያኔ በትግራይ ምድርን ተቆጣጥሮ ወደ ጎንደር፣ ወደ ወሎ፣ ሸዋ ሲሸጋገር አንድ አጋር ፈለገ። ያን አጋር ለማግኘት አማርኛ ተናጋሪ የሆነ የመጀመሪያው ምርኮኛ፣ ይህንን አዳምጡ፣ የገብሩ አስራትን መጽሐፍ አንብቡልኝ። አንዳንድ ሰዎች የሌለበት ሰው የታሰረ ሰው የሚሉ ሰዎች አሉ። ገብሩ አስራት እንደመሰከረው በመጽሐፉ ላይ እንዳለልን የመጀመሪያው ለወያኔ አድሮ አማራ አደራጃለሁ ያለው አንዳርጋቸው ጽጌ ነው። አንዳርጋቸው ጽጌ assignment ተሰጥቶት በረሃ ሱዳን እየተመላለሰ አልሳካለት ሲል የኢህአፓ ያፈነገጡ ልጆች ወያኔ ገቡ። እነዚህም አማራ ያልሆኑ አዲሱ ለገሰ፣ ዘውዱ ለገሰ ነው የሚባለው፣ ፍጹም አማራ ያልሆነ፣ ተፈራ ዋልዋ አማራ ያልሆነ፣ ህላዌ ዮሴፍ አማራ ያልሆነ፣ ስምዖን በረከት አማራ ያልሆነ፣ ታደሰ ጥንቅሹ አማራ ያልሆነ፣ ቁጠሯቸው አሁንም ያሉትን
ካሳ ተክለብርሃንም አለ።
እነዚህን ሰብስበው አስምለው አማራ የትግሬ ጠላት ነው ብላችሁ ፈርሙ ተብሎ የፈረሙ ይህንን ገብረ መድኅን አርአያ በተደጋጋሚ የሰጠውን አዳምጡልኝ አብራችሁ የተዋሰዎች መጡና ኢህድን የሚል ድርጅት መሰረተ። የወያኔን ፍላጎት የሚያስፈጽም ኢህድን በአንድ ቀን ሌሊት እንደገና ብአዴን ሆነ። እነዚያውን ሰዎች ይዘው ኢህድንን ለሁለት ተከፍሎ አንደኛው ክፋይ በካሱ ኢላላ የሚመራው የደቡብን እንዲያስተባብርለት፣ ሌላኛው ክፋይ አማራውን ተደርጎ ወያኔ ያለ ልጓም የሚጋልባቸው ይህ ነው። ያለ ልጓም ሌጣቸውን የሚጋለቡ ሰዎች በአማራው ላይ ያስቀመጡ። ይህንን ያስታውሰኛል። ለዚህ ሰዎች ታውቋቸዋላችሁ ስሞቻቸውንና ሶስተኛው ወያኔ በለስ ቀንቶት አዲስ አበባ ሲገባ ራሱ የፈለጋቸውን ሰዎች ነው ሰብስቦ የሽግግር መንግስት መሰረት ነው ያለው። በዚያ ጊዜ ውስጥ አማራ አልነበረም። ራሱ የፈለጋቸውን ሰዎች ድርጅቶችን መሰረተ። ይህም እንግዲህ አንድ ኢትዮጵያ የተባለችውን ሀገር ለማጥፋት ሁሉንም በጸረ አማራ ላይ ተነስተው አማራ እንደሚያጠፉት ስብሰባ ነው የተደረገው። ስለዚህ ይሄኛው ድርጅት የትናንቱ ስም መሰረትም አንደኛ ድርጅቱን የመሩት ሰዎች ሳያቸው በሶቪየት ህብረት ቅኝት ቅድም እንዳልኩት የሮማንያን መሪ ራሻኛ ቋንቋ የሚችል የሮማንያ ቋንቋ የሚችል ራሳዊ እንዳስቀመጡት ሁሉ አማራ ሁነው ከዚያ የቀሰሙትን ትውልድ አምጥተው የአንድ ድርጅት አባላት የሆኑትን የምናውቃቸው ማንም ሳያውቃቸዋል። ትናንትና ዲሲ ገብረሃይ የአንድ ድርጅት አባላት ናቸው። የአንድ ብሔረሰብም አባላት አይደሉም። ይህ ማንም ሰው ያውቃቸዋል፣ የምናውቃቸው ናቸው። እነሱ ተሰብስበው የተፈጠረ ሲባል ዳግመኛ ብአዴን ዳግመኛ ኢህድን በውጭ ተፈጠረብን ማለት ነው። ይህንን የአማራ ሕዝብ ሊሎች ይግባል። ሁለተኛ ያስገረመኝ ትዝ ያለኝ ሲያትል ላይ ከዛሬ 2 ወር 1 ወር በፊት ስብሰባ ተደርጓል።
26 ድርጅቶች ተገኝተዋል። እኔም ተገኝቻለሁ። ስብሰባው የተስማማው አንድ ጠንካራ ኢትዮጵያዊ ኃይል እንዲፈጠር ወደፊት ማንኛውንም ኃይል ያላገለለ በኢትዮጵያ ብሔራዊ አንድነትና ሉዓላዊነት የሚያምን ድርጅቶች ሁላ የሚሳተፉበት አንድ ኃይል እንዲፈጠር ጉባኤ እንዲካሄድ በዚያ ጉባኤ ላይ አንድ ኃይል እንዲፈጠር ስምምነት ደርሰን ተለይተናል። ይህን ሀሳብ ሁላችን ደግፈናል። እንድንሰባሰብ እንድንበታተንም የዚያ ስብሰባ አካል የሆነና ያን እንዲመራ የተወሰነ እንደው አከብረው የነበረ በአንድ ቀን ሁለት ቀን ያየሁት የደቡብ ወርቆች ተብሎ የተሰማ ሰውዬ እንደ ያን ኮሚቴ የሚያስተባብር ሰው ከዚህ ድርጅት ላይ ቆሞ ሳየው አገራዊ ንቅናቄን ወክሎ መጥቶ የነበረው የማከብረው ሰው ዳዊት ዲማ ነገዎ ላይ ሳየው የቱሳ የተባለው ድርጅት አሁንም እሱ እንዲህ ሳያቸው ለዚህ እውቅና ሊመጡ ሳያቸው ምን እያደረግን ነው የሚል በአእምሮዬ መጣ። ይህን ሳምሰላስል ከዛሬ 8 ዓመት በፊት አንዲት በጣም ማከብራት ኢትዮጵያዊት ምሁር አንድ ነገር አጫወተች። ያም ስለ ኢትዮጵያ ጉዳይ ለመወያየት ሃዋርድ ዩኒቨርሲቲ ውስጥ ስብሰባ ነበር አለች። ወደዚያ ስብሰባ ሲሄድ አንድ ወጣት ከዩኒቨርሲቲ ይወጣል አገኘሁት። ምን ነው ስብሰባ እያለ ወደዚያ ተድሞ ወይ ስለው የኢህአፓና የመኢሶን ትውልድ እያለ አንድ ልንሆን አንችልም፣ ስለዚህ እኔ ስብሰባ አይመለከተኝም ብሎ አለኝ ብላኛለች። ይሄው ትዝ ያለኝ ይህን ስብሰባ ሳይ እኒህ ሰው ይህን የሚያደርጉ ሰዎች የፈጠሩ ሰዎች የዚያ ትውልድ ሰዎች ናቸው። ትናንትና ቃል ገብተን እንደውም በሚያሳስብ መልኩ በዚያ ስብሰባ ላይ ይህን ቃል ተናግሬያለሁ። አፄ ምኒልክ ልጃቸውን የልጅ ልጃቸውን ኢያሱን ሲያነግሱ የዛ ጊዜ የነበሩትን እጨጌውን መሳፍንትና መኳንንቱን ሰብስበው አምለው ለእኔ የሰጣችሁትን ግልጋሎት ለልጄም ስጡት አደራ ብለው ነበር የሰጧቸው። ብዙ ሳይቆዩ የቤተ መንግስት ኩዴታ ሲደረግ እነዚያው ሰዎች የገቡትን ቃል አፍርሰው ለተፈሪና ለዘውዲቱ ስልጣን ሰጡ። ይህን የታዘቡት ነጋድራስ ተሰማ እሸቴ አንድ ግጥም ገጠሙ። መሐላ ፈረሰ በድፍን አበሻ ማን ይወልዳት ይሆን ያችን ጥቁር ውሻ አለ። ይህንን ተናገርኩኝ እዚያ ስብሰባ ላይ። ወደፊት ይህን ካፈረስነ ይሄ ነገር ነው የሚደርስብን ነው። አሁንም እኒህ ሰዎች ሳይ በዚህ ስብሰባ ላይ ያ ነው የተሰማኝ። ሁለተኛ ይሄ ድርጅት እንግዲህ እንዳልኩት በራሱ በአማራ ልጆች ያልተደራጀ ከኋላ ወያኔ ብአዴን እንደፈጠረልን በዚያ መልክ የመጣ የሶቪየት ህብረት ለሩማንያ መሪ እንደፈጠረለት፣ ለቼኮስሎቫኪያ መሪ እንደፈጠረለት፣ ለቡልጋሪያ መሪ እንደፈጠረለት አሁንም እነሱ ሊፈጥሩ ተነስተዋል። ይህንን ያውቃቸዋልና የአማራ ወጣት ይጠላል ብዬ አላምንም። በሁለተኛ ደረጃ
እዚህ ላይ ሳይሄዱ ግን በዚህ ስብሰባ ውስጥ የአንድ አማራ እንዳሉ ድርጅት አመራር የሆኑት ሁለቱ ሰዎች በመአድ ውስጥ የነበሩ ናቸው ብለው ያስተዋወቋቸው አንዱ አቶ ቦጋለ ይባላሉ። ሌላው ደግሞ አቶ ኃይለ ገብርኤል ናቸው። ቅድም አማራ ያልሆኑ ሲሉ ምን ማለት ምን እንደሆነ አያይዘው እንዲያብራሩ።
እንግዲህ ይህንን እነሱ ይናገሩት። ያሁን ኃይለ ገብርኤል ብዙ ቦታ ላይ የተለያዩ ድርጅቶች አባል እንደመሆኑ አውቃለሁ። የሞረሽን መስራት አባል የነበረ ሰው ነው ይታወቃል። እና አሁንም ከየትኛውም ቦታ ሊገኝ ይችላል። እሱ አይገርመኝም። በጥቅሉ ግን መታየት ያለበት የስብስብ እውቅና ለመስጠት ከሁሉም በላይ ደግሞ እንደው ማወቅ ያለብን የሲያትሉ ስብሰባ እንዲሳካ ጥረት ካደረጉት አንዱ 25 ድርጅቶችን ያስተባብራል የተባለው የአማራ ማህበሮች ስብስብ በአጽንኦተ ቃሉ ትብብር የተሰኘው ሊቀመንበር አቶ በትሩ ገብረ እግዚአብሔር ናቸው። ምክትል ሊቀመንበሩ ዶክተር አክሎግ ነው። የአንድ ድርጅት ስብሰባ እንዲካሄድ ወረቀት አቅራቢዎቹ ዶክተር ጌታቸው፣ ዶክተር አክሎግ ናቸው። አሁንም ከዚህ ተገኙ። እንዴት ብለው ነው የኛ ምሁሮች አንድ አቋም ይዘው ይሄ ስህተት ነው፣ ይሄኛውን ተከተሉ፣ ይሄኛው ጉዳት ያደርሳል ሳይሉ ድርጅት በተፈጠረበት ሁላ እየተሄዱ እየመረቁ የሚመጡ ከሆነ ችግሮቻችን የኛ ማን ናቸው? ወያኔ ሳይሆን የኛ ምሁሮች ናቸው። የወጣትን ማወቅ መቻል ብዬ አምናለሁ። እኔ አንድ ምሁር ምሁር የሚያሰኘው የተማረበት ትምህርት ቤት የሰጠው ወረቀት አለ። ለዚያ ወረቀት እሱ ሲመሰክር ነው። ሰርቶ ሲገኝ፣ ችግር ፈቶ ሲገኝ፣ አገሪቱ የገጠማት ችግር ቋሚ መርህ ተይዞ ይሄ ነው መፍትሄው ትላላ ይባላል እንጂ አንድ ምሁር አማራጭ እየሰጠ ድርጅት በተፈጠረበት ሁላ ትክክል ነው እያለ የሚሄድ ከሆነ እኔ ችግራችን እነሱ ሆኑ ማለት ነው። ስለዚህ ይሄን አካል ሄደው ሲገኙ ሰዎች ያን ስብሰባ ጠርተው አንድ አካል እንዲፈጠር ያ በሂደት ላይ እያለ ሳይታወቅ ደግሞ አንድ ድርጅት ላይ እንዲፈጠር መደረጉ ቀደም ሲል የተፈጠሩትን አንድ እናድርግ ነበር እንጂ የተባለው እንጂ አዲስ ድርጅት ፈጥራችሁ ሁሉን አልተባለም ነበር። ያኔ ያስገርመኛል። ስለዚህ ዞሮ ዞሮ የድርጅት እንደ ስራቸው እንደ ማንነታቸው ወደፊት እናያቸዋለን። ይሄ ለምን ተፈጠረ ለምን ሰራችሁት አንልም።
ግን መነሻው ትክክል ነበር ነው ስላልነበረ ነው ብለዋል። የአማራ ድርጅት አልነበረም ብለዋል። የአማራ ድርጅት ለማስማማት 13 ወር ሙሉ ሞክረን መስማማት ስላቃታቸው ነው ብለዋል። በዚህ ውስጥ የሚያውቁት ወይ ደግሞ ሞረሽ ሚዲያ ሆነ አዲሱ የአማራ ህልውና ለኢትዮጵያ አንድነት ድርጅት የሄደበት መንገድ ካለ ለተመልካች መግለጽ መልካም ነው።
ለተመልካች እንግዲህ 16 ወር ከነማን ጋር እንዳደረጉ እነሱ ናቸው የሚያውቁት። ሞረሽና የአማራ ህልውና ያለበት ተደጋግሞ ተነግሯል። አድሃንም አለበት፣ አህመንም አለበት። በዚያ ውስጥ የአማራ ሟትንሽ ማህበር አለበት፣ የጎጃም አላያንስ አለበት እና የመላው አማራ ህዝብ ድርጅትም አለበት። ተገናኝተናል። ለግንኙነቱ ግን ምክንያት ሆነው አንድ ሊያደርጉን ነበር እንጂ እነሱ መርተው ወስደው ግንቦት ሰባት አሽከር ሊያደርጉን አልነበረም። ይህንን ልብ በል። የዚያ ስብሰባ ቃለ ጉባኤ ጸሐፊ ነኝ። በድምፅም በእጅም ከኔ ያለ መረጃው አስፈላጊ ሲሆን ለህዝብ በትነዋለን። የመስማሚያ ሰነዳችን አንድ ግንባር ልንፈጥር ነው። ግንባር የሚፈጥሩት ደግሞ የፖለቲካ ድርጅቶች ነበሩ። ለዚያ መግባባት ላይ ስንደርስ አግባቢ ነን ብሎ የመጣው ሰውዬ እኛ ልምራችሁ ነው ያለን። ወዲያውኑ በአስቸኳይ ከዚህ ሄዳችሁና መግለጫ እናውጣ አገር አቀፍ ንቅናቄው ነው ያለን። የአገር አቀፍ ንቅናቄውን ፕሮግራም ሳናውቅ የአገር አቀፍ ንቅናቄውን ማንም ሰው እንዲረዳ እንፈልጋለን። የመጀመሪያው ሰነድም አለኝ። ይህን ህገ መንግስት እንዳለ የሚቀበል ነው። ይህንን በቋንቋ ላይ የተመሰረተን ፌዴራሊዝምን የሚቀበል ነው። ከወያኔ ጋር ተባብሮ መስራትን የሚቀበል ነው። ስለዚህ ይሄ ከሆነ ወያኔ ለምን እንታገለዋለን? የኢትዮጵያ ህዝብ ያልመከረበት፣ የኢትዮጵያ ህዝብ ምን አይነት መንግስት ያስፈልገኛል፣ ምን አይነት የመንግስት ስርዓት ያስፈልገኛል ብሎ ራሱን መወሰን መቻል አለበት። በሚገዛበት ህገ መንግስት እያንዳንዱ ነጥብ ተወያይቶበት ሊወስን ይገባል የሚል እምነት አለ። ወያኔ ተሰኔ ላይ ልብ አድርጉ። የወያኔ ህገ መንግስት ወያኔ አዲስ አበባ ከመቆጣጠሩ በፊት ሻዕቢያ፣ ወያኔና ኦነግ ያዘጋጁት የሽግግር ሰነድ ነው። ታስታውሳላችሁ። ይህንን የጨዋታ ነግሮናል። የሰነዱ አዘጋጅ እኔ ነኝ ነው ያለው። ካርታውን የሰሩት እነሱ ናቸው። በዚያ ካርታ ላይ በኢትዮጵያ ውስጥ ከፍተኛ ሚና ያለው፣ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ፣ በኢትዮጵያ ባህል ውስጥ፣ በኢትዮጵያ ሃይማኖት ውስጥ፣ በኢትዮጵያ ስነ ጽሁፍ ውስጥ፣ በኢትዮጵያ ስነ ህንፃ ውስጥ፣ በኢትዮጵያ አገር ግንባታ ውስጥ፣ በኢትዮጵያ ነጻነት ጥበቃ ውስጥ ከፍተኛ ሚናውን የተጫወተውን ነገድ አግሎ የሌለበትን ነገድ የተሰራን ህገ መንግስት የኛ ነው የሚል በተፈጸመ አገር ክህደት ኢትዮጵያን ወደብ አልባ ባስቀረ አጥፊዎች ላይ 5 ሚሊዮን አማራ በጨፈጨፉ ላይ ከሺህ በላይ አኝዋኮችን ባጠፋ ላይ መርካቶ የጉራጌዎች መለያ የነበረችው መናኸሪያ ያፈናቀለን ያባረረን፣ ቴፒ ላይ አዋሳ ላይ ሲዳማዎችን የጨፈጨፈ፣ ኦጋዴ ላይ ሶማሌዎችን የጨፈጨፈ አካል ለፍርድ ሳይቀርብ አብረን እንስራ የሚል ስለነበረ በዚያ ውስጥ መጀመሪያው አልተገናኘንም። እንዲያውም በዛ በመጀመሪያው ስብሰባ ላይ ያን ሰነድ ሲሰጡኝ ሞረሽና ተክሌ ኦሮሞዎችን አይቀበሉም፣ ኦሮሞዎቹ ወዲህ መጣ ይላሉ የሚል ምክንያት ሰጡ። የተጻፈ ምንድን ነው ስንላቸው በዘመናዊ ኢትዮጵያ ወራሪው ማን ነው ተወራሪው ማን ነው የሚል መግለጫ ሞረሽ አውጥቷል። ያንን ማንበብ ነው፣ ታሪክ ነው። ምንም ነገር አላደረግንም። በ16ኛ ክፍለ ዘመን የነበረውን ታሪክ የኢትዮጵያን ካርታ ስሞችን አውጥተናል። እንደዚህ ልንባል አንገባም ብለዋልና ግንቦት ሰባትና ኦሮሞቹ አንፈልግም ተባለ። የመጀመሪያው ተብሎ ተባለቀዋል። ሁለተኛው ላይ ግን አደራዳሪ ሆኖ የመጣው ሰውዬ እኔ ልምራችሁ ነው ያለው። እዚያ ውስጥ የለም። ግን መስማሚያ ሰነዳችን በዚህ ማግባባት ውስጥ ያሉ ድርጅቶች ከፖለቲካ ድርጅቶች ውጪ ያሉ በግንባር ውስጥ ቦታ የሚፈልጉ ከሆነ የአንዱ ድርጅት አባል ሆኖ መምጣት ይችላል የሚል አለ።
Okay፣
ያችን ሽረው እኛ እንምራችሁ ነው ያሉትና እኛ አልተጣላንም። ጠቡ የመጣው ከዳዊት ጋር ነው እንጂ ከአድሃን ጋር አማራ ህልና ሞረሽ አልተጣላም። ከመላው አማራ ህዝብ ድርጅት ጋር አማራና መአህድና ሞረሽና አማራና አልተጣላም። ወይም የአማራ የፖለቲካ ድርጅቶች አልተጣሉ። የመጡ ሰዎች ጎትተው መለስ ዜናዊ ኢህዴንና ብአዴንን እንደፈጠረ ሁሉ እኛ እንፍጠራችሁ አሉን። ያንን አሻፈረን ብለናል። አሁንም አሻፈረን ነው የምንለው። ታሪኩ ይሄ ነው።
መልካም። እንግዲህ ታዘበውም ቢሆን እንደ አንድ ፖለቲከኛ ይህን ጉዳይ በንቃት ተከታትለዋል ብዬ ነው የማስበው። እንዴት ነው ነገሩ? አሁን የአማራ ልጆች፣ የአማራው ህዝብ አሁን ላለንበት የህልውና አደጋ አማራው እንደ አንድ ኃይል ሆኖ መንቀሳቀስ ይገባዋል በምንባልበት ሁኔታ እና በተለይ ደግሞ አሁን የመልካም ዜና እያለ የአማራ ድርጅቶች ቅድም እንዳልኩት የፖለቲካውም፣ የሲቪኩም፣ የሚዲያውም በአንድ ላይ ለመስራት መስማማታቸው መልካም ዜና ሆኖ እያለ እንዲህ አይነት በጎን ደግሞ ሌላ ድርጅት መፈጠሩ እንዴት አየኸው? ይሄንስ ለህዝብ እንደሚታገል አካል እንዴት ትረዳዋለህ? ለአንድ አማራ አመሰራረት ሂደት ላይ በተለይ ቅድም እንዳልኩት ስላልነበረ ነው፣ እንዲህ አይነት ድርጅት ስላልነበረ ነው፣ ለማግባባት ሞክረንም ባለመቻሉ ነው የሚል ምክንያትም ቀርቧል። እና ሶስተኛው ምክንያት ምናልባት ምንድን ነው የሚሉት በወያኔ የተበረዙ ናቸው ብለውም ስለሚያምኑ ነው። ስለዚህ ምንድን ነው ያንተ ሀሳብና አስተያየት ጉዳዩን ከተከታተልከው?
የአማራ ድርጅት ስላልነበረ ነው አማራ ተወካይ ያጣ የሚለው ስህተት ነው። የአማራ ድርጅቶች ታሪክ register ሆኖ ህዝብን እና አቶ ተክሌ ማንቃት፣ ወገንን ማደራጀት ከጀመሩ ቆይቷል። ከዛም በፊት አዲሃን በኤርትራ በረሃ ውስጥ ከተመሰረተ ቆይቷል። እና የአማራ ድርጅት ስላልነበረ ነው የሚለው ይሄ ስህተት ነው። የአማራ ድርጅት ያኔ ነበረ። አሁን አንድ አማራ የሚሉ ሰዎች የመሰረቱት ድርጅት በመጀመሪያ እኛ ሰዎችን በድርጅት አልነበረም የምናውቃቸው። አማራውን አንድ ለማድረግ የአማራውን አግባቢ አቀራራቢ ኮሚቴ ሆነው እንዲያውም በአማራ ባለሙያዎች ግብዣ አማራው እንዲወያይ አንድ እንዲመጣ ነው። በዛ ውስጥ የበኩላችንን የኢትዮጵያዊ አልፎም አማራንን እኛም እንደ አማራ የሚሰማን ስሜት አለ ብለው በስብሰባችን ላይ ገልጸው እንደ አማራ እንቆጫለን፣ ስለዚህ አማራው ወደ አንድ መምጣት አለበት በሚል ነው ሲሳተፉ የምናውቃቸው እንጂ እነሱ የሚፈልጉት ነገር በሚፈልጉት መንገድ ስላልሄደ እንደዚህ አይነት ድርጅት ፈጥረው ወደዚህ ይመጣሉ የሚል ግምት አልነበረንም። የእኛም የወደፊትና ዋናው ዓላማችን በኢትዮጵያ ውስጥ አማራው ለሚያደርገው ትግል አማራው ልጆቼ የሚላቸው ሀሳቤን፣ ምኞቴን፣ ፍላጎቴን እንደ ሰው በማንኛውም ቦታ ሰርቼ ተንቀሳቅሼ ወልጄ ከብጄ አስተምሬ መኖር የሚያስችሉ ልጆቼ ብሎ እንዲቀበለን ነው የምንፈልገው የኛ ምኞት። ስለዚህ የአማራውን ጥያቄ የሚመልስ በአደረጃጀትም ደግሞ ከሌሎች የፖለቲካ ድርጅቶች ጋር እኩል አቅም ያለው እኩል ወሳኝ ሚና ያለው አሁን በኢትዮጵያ ውስጥ በተለይ በአማራው ባልወከላቸው ነው የሚገዙት። አማራው ያን ያክል ሰው ሲጠፋ ብአዴን ትንፍስ ብሎ አያውቅም። ያን ያክል ህብረተሰብ ሰርቶ አደር ለሀገሩ ከፍተኛ ቀናኢ የሆነ ህብረተሰብ በጉራ ፈርዳና ትናንትና እርቃናቸውን ይሄዱ የነበረውን ህብረተሰብ በቤንሻንጉል ልብስ መልበስ ያስተማረ እንደ ሰው መኖርን ያስተማረ ህብረተሰብ ትናንትና ከቤንሻንጉል መሬትህ አይደለም ተብሎ ሲፈናቀልና በመኪና እየተገለበጠ በአንድ መኪና ውስጥ ከ60 ከ70 በላይ በአንድ ቀን ሲቀበርና ሲያልቅ ወገናችን ያላለው ብአዴን ልክ እንደዛ አይነት ተለጣፊ መሆን እኛ አንፈልግም። በትብብሩ ውስጥ ያቀረብነውም ጥያቄ የባለሙያዎችም የሁሉም የአማራ ድርጅቶች ጠንከር ያለ አቅም መኖር ያስፈልጋል። እኛ ብቻ ሳይሆን የምንፈጥረው በዚህ ትብብር ውስጥ አንድም የአማራ ፖለቲካ ድርጅት አንድም የሲቪክ እና የሚዲያ ተቋም መቅረት የለበትም። ይሄ አማራው አቅም ፈጥሮ ወያኔን በማስወገዱ ብቻ ሳይሆን ከወያኔ ውድቀት በኋላ አማራው የወደፊት ህልውናው ተከብሮ እንደ ዜጋ ባህሉ፣ ቋንቋው ተከብሮ ማኖር የሚያስችል አቅም ሳንፈጥር የማንም የፖለቲካ ድርጅት ተለጣፊ መሆን አንፈልግም ነው ያለው። በሶስተኛ ደረጃ ደግሞ ይሄ ሀገር አድን ውስጥ የመግባት ያለ መግባት የሚለው በመሰረቱ እኔ በሌለሁበት አላወራም። የሀገር አድኑ ንቅናቄ እኛንም አልጋበዘንም፣ ያኔ ምን አልነበርኩም፣ ሰነዱንም አላየሁም። ግን በመሰረታዊ ሁኔታ አሁን አቶ ተክሌ እንዳለው የወያኔን እኛ በኢትዮጵያ ውስጥ መሰረታዊ ለውጥ እንዲመጣ ነው የምንፈልገው፣ ስር ነቀል ለውጥ ነው እንዲመጣ የምንፈልገው። ምክንያቱም አንደኛ አሁን ወያኔ የፈጠረውን የካርታ የብሔር አደረጃጀትና አሰፋፈር አማራው ያልተወከለበት ነው። ይሄንን ተቀብለን እኛ አንሄድም። ይሄንን ተቀብለን እንሂድ ካልን ወንድሞቻችን እነ ወልቃይት ጠገዴን፣ ወሎን እና ሌሎችንም ቦታዎች ለወያኔ አስረክበን ነው ህዝባችንን ታደግንህ የምንለው ማለት ነው። ስለዚህ እነዚህ ሁሉ እኛ አንቀበላቸውም። ስለማንቀበላቸው የወያኔን ህገ መንግስት አንቀበልም። የወያኔ ህገ መንግስትን እንቀበላለን፣ ከወያኔ ጋር ተደራድረን እንሰራለን የሚሉ ይሄ የቀጥታ የስልጣን ጥያቄ ነው። በቃ ጥሩን እንምጣ ብሎ በር ላይ እንደመቆም ነው የምንቆጥረው። እኛ ደግሞ እዚህ ሆነን በር ላይ ቆመን ለስልጣን ጥሩን አይደለም የምንለው። እኛ እዚህ ንቅር፣ ህዝባችን ግን መብቱ ይከበር ነው የምንለው። ማንነቱ ይከበር ነው። እኛ እዚያ ውስጥ ወያኔ ጋር የመደራደር ያለመደራደር፣ ቦታ የመያዝ ያለመያዝ፣ በሚመጣው ለውጥ የ position ጥያቄ አይደለም እኛ የጠየቅነው፣ የህዝባችን መብት ይከበር እና ህልውናው ይከበር ነው።
መብቱም ህልውናው ይከበር ነው። ህዝብ መሆኑ ታውቆ ይቀጥል ነው።
አዎ ለሱ ነው። ስለዚህ ይሄ አንድ አማራ የሚባል ተብሎ የተመሰረተው ድርጅት አንደኛ እኛ የምናውቃቸው በመኢአድ የነበሩ ሰው ነበር። መኢአድ ነኝ ብሎ እኛ ጋር አልተሰበሰበም። ከኛ ጋር የተሰበሰበው እንደ አንድ አማራ የወገኑ ጥቃት እንዳስቆጨው ግን በድርጅት ደረጃ የተደራጁትን ለማግባባት እንጂ ያንን አይቶ ተረድቶ እኛ የወያኔን ህገ መንግስት በመሰረታዊ ለውጥ እንደምን መቀየር አለበት ብለን እንደምናምን ካወቁ ከተረዱ በኋላ አሁን ባዕዳንም ሆነ ሌሎች ለሚፈልጉት ወያኔን ባለበት የማስቀጠል ወይም ደግሞ በቀጣዩ ደግሞ የእነሱን አሽከር መቅጠር ለሚፈልጉት ነገር እኛ ተጎታች አንሆንም። በቤተሰባችንም በታሪካችንም በአያት በቅድመ አያቶቻችንም ያሳለፍነው ታሪክ እንኳን አሁን በሰለጠነ ሀገር ለራሳችን ማናንስ ቀርቶ ወገኖቻችን እየተገፉ እየታረዱ እየቆሰሉ ሀብት ንብረታቸው እየተቃጠለና እርቃናቸውን ከቀያቸው እየተፈናቀሉ ህልውናቸውንና ማንነታቸውን ክብራቸውን አሳልፈው አልሰጡም። ስለዚህ እኛ የእነሱ ልጆች ነን። የምንታገለው ለህዝባችን ነው። የህዝባችንን ጥያቄ የሚመልስ ጉዳይ እንጂ ተለጣፊ ለመሆን አይደለም። ስለዚህ እኛ አንድ አማራ የሚባለው ድርጅት የመደራጀት እዚህ ሀገር መብት የተከበረ ነገም ከነገም በኋላ ማንም ሰው ሊፈጥር ይችላል። ግን ለሀገራችን ድርጅት መታገያ እንጂ ድርጅት ማዋለጃ አይደለም ወገናችን። እና እኛ ተሰባስበናል፣ ልጆቻችሁ ነን፣ አንድነት ፈጥረናል። ወደፊት ለመራመድ የህዝባችንን ሀሳብ ምኞት በማንኛውም መንገድ በመስዋዕትነትም በኢኮኖሚም በፖለቲካም በቅስቀሳም በሁሉም መንገድ ወገናችንን ለመታደግ አንድ ላይ መጥተናል እና ያኛው እኛን የሚወክል አይደለም። ከዛኛው ጋር ያለንም ልዩነት ይህንን ነው የሚመስለው።
መልካም፣ እንግዲህ ውይይታችን ወደ መጨረሻው ክፍል ደርሰናል። እንግዲህ በአንድ ደቂቃ ውስጥ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጣችሁ። ከአቶ ተክሌ ልጀምር።
አመሰግናለሁ። አብሬ ከማስተላለፍ በፊት እንደው ወያኔ የተመረዘባችሁ ናቸው የሚለውን ልጨምርበት። እንግዲህ አድማጫቻችን ይሰማናል። ተክሌሻው ማን ነው? የሞረሽ አባላት እነማን ናቸው ብሎ ለሚያውቅ ሰው ይህን አቋም አጥርቶ የሚያውቅ ይመስለኛል። ከወያኔ ጋር ብልከሰከስ ኑሮ ምጽአተ አማራን፣ ስልጣን ተሻሚ ትግሬዎችና የኢትዮጵያ አንድነትን፣ ብሶትን እና ታገልን አልጽፍም ነበር። የወያኔ የጉሮሮ አጥንት ከሚባሉት አንዱ ነኝ። እነሱ ደጋግሞ ደጋግሞ አሉት። ተክሌ ዛሬ ሳይሆን ትናንትም ገደለን፣ ዛሬም እየገደለ ነው፣ ነገም ይገለናል። ምክንያቱም ታሪክ ተቀምጧል። ያን ያደረገ ነው። ሌላውም እንደዚያው ነው። እንደው አንዳንድ ጊዜ ይቺ ወፍ አዙራ ነፋች የሚባል አለ። የኢትዮጵያ ሕዝብ ከወያኔ ጋር እነማን እንደሰሩ አያውቅም ብሎ ያስባል ሰው።
እያንዳንዳቸውን ሰዎች ዛሬ በኢትዮጵያ ፖለቲካ መድረክ ውስጥ ያሉትን ከወያኔ ጋር እነማን ሰሩ፣ እነማን ውስኪ ጨብጠው አጫለጡ፣ እነማን ፎቶ ተነሱ፣ እነማን ለመለስ ምክር ሰጡ፣ እነማን ለታምራት ላይኔ ምክር ሰጡን የኢትዮጵያ ሕዝብ አንጠርጥሮ ያውቃል። እና አሁን በአማራው ትግል ውስጥ ያሉት ወንድሞች እናቶችን የወያኔ አሽከር ሆነውም አያውቁም። ተቀጥሮ እንኳ የሰራ ሰው የለም እኔ እስከማውቀው ድረስ። ቢያንስ ሞረሽን አውቃለሁ። የሞረሽ አባላት ከወያኔ ጋር ተቀጥረው በኢትዮጵያ መንግስት የሰራ ሰው የለም። ይሄ የእያንዳንዱ ድርጅት የራሱን ያውቃል። ስለዚህ እነማን ከወያኔ ጋር እንደነበሩ ታሪካቸው ይናገራል። መጽሐፍ ቅዱስም ይህንን ነው። ሁላችሁም ይሄ ምንድነው አንጣልኝ አንድ ነገር ሲሆን ግንባር ይጻፍባቸዋል ነው። ከእያንዳንዱ ግንባር ተጽፏልና በዚህ በኩል አንጠረጠርም፣ አንታማም ነው መልእክቱ። ግን የአማራ ልጆች ሆይ ዛሬ መከራችን ሰፊ ነው፣ ውስብስብ ነው። የኢትዮጵያ ዕጣ ፈንታ ከየትም ላይ አልወደቀም፣ ከአማራው ላይ ወድቋል። አማራ የራሱን ህልውና ሲያስጠብቅ የኢትዮጵያ ህልውና ያስጠብቃል። በተለያዩ ምክንያቶች ያስጠብቃል። ኢትዮጵያዊ ስለሆነ ነው። አማራ በመሆኑ ብቻ ሳይሆን እየተደበደበ ያለው ኢትዮጵያዊ ስለሆነ ነው። ኢትዮጵያን አንድነት ስለሚጠብቅ ነው። አድዋ ላይ የተሰራው ጀግንነት ነው። ለረጅም ዘመን የስልጣን ምንጭ የአንድነት ምልክት የሆነ ዘውድ የሚባል ስራ ስለነበረ ይህ ከክርስቶስ ልደት በፊት ከ2500 ጀምሮ የነበረ ስራ ስለነበረ የሃይማኖትም የዘውዱ ራስ ዓላማ ስለነበረ ከዚሁ ጋር ተባብሮ እነዚህ ሁለቱ ሲጠብቅ የነበረ አማራ የተባለ ነገር ስለኖራቸው ኢትዮጵያ በዘመነ ቅኝ አገዛዝ ቱርኮችን ለመስፋፋት መግቶ የመለሰ፣ ጣሊያኖችን ሁለት ጊዜ ሞግቶ የመለሰ ስለነበረ ይህን ለማፍራስ ምዕራባዎቹ የኢትዮጵያ የውስጥና የቁጥራቶች አማራን፣ ኦርቶዶክስን፣ ዘውድን ማጥፋት አለብን ብሎ ዘመቱ። የዚያ ዘመቻ አካል ሆነን እኛ ራሳችን ዘውዱን ሃይማኖትን ሸረሸርን። ራሳችንን ተከፋፍለን ዛሬ ብአዴን ያም ያም ሆኖ ወደ አሙ ተፈጥሮ አማራውን አዳከም ነው። ግን የአማራው ሱሪ አልወለቀም፣ ዛሬ እያስወለቀ ነው። ይህንን የተቀጣጠለ ህዝብ አመፅ ዛሬ እየሰማን ነው። ትናንትና የ72 ዓመት ሽማግሌ 13ቱን ጥለው የሞቱት የአባታቸው ወኔ ያላቸው ናቸው። ማናየለ ናቸው ያዘዋል።
ደርብ አየለ፣ አቶ ደርብ አየለ
ትናንትና የአባቱ ቤት በመድፍ የተመታው አያልነህ አርማጭሆ ላይ፣ ወሎ ላይ፣ ቆቦ ላይ ያለቁት ወንድሞቻችን ደም ይጣራል። ስለዚህ የወጣት ራሱን አደራጅቶ ጓደኛውን ኋላውን ቀኙ አይቶ ወያኔ ሊመክት ይገባል ብዬ አምናለሁ። እኛ ካልመከት ምኑ ግም ነው ምኑ ጅል ነው፣ ሲሰድቡት ዝም ያለ ሲመቱት የሚያው ነው ነው። እና ይሄ እንግዲህ በቃ አሁን እነሱ ከመስደብ አልፈው እየመቱን ነው። ይህንን መመከት አለበት ብዬ አሳስባለሁ። እንደራጅ፣ እንደ አማራ እንሰብ፣ ኢትዮጵያን እናድን።
አመሰግናለን። ታዘበው ተጨማሪ ካለ
አይ ትብብሩን ሁሉም ኢትዮጵያዊ በተለይም አማራው ትብብሩን ይደግፍ። ትልቅ ሚዲያ ማቋቋም ያስፈልጋል። አንድነታችንን መደገፍ አለበት። በእውቀት፣ በገንዘብ፣ በሞራል፣ በምክር ሁሉም የአቅሙን በሚችለው መንገድ ይሄ ትብብር ተጠናክሮ አንድ ትልቅ ሚዲያ እንዲያቋቁም የተቻለውን ያድርግ ነው። ሌላ ከዚህ አጀንዳ ውጭ በእሳት ባደረግኩት interview ብዙ ወንድሞቼ ደውላችሁ ከአንድም ከትብብሩ የወጣን የመሰላችሁ አላችሁ። ሁለትም ደግሞ ያ እሳት ላይ የተላለፈው interview live ወዲያውኑ interview እየተደረግኩ የቀጥታ ስርጭት የመሰላችሁ ወንድሞቼ አላችሁ።
የቀጥታ ስርጭት።
ይሄ interview የተደረገው ይሄ የአማራው ትብብር ከመፈጠሩ በፊት ነው። ከዛሬ almost አንድ ወር ወይም ከ3 ሳምንት በፊት ነው እና እኛ ትብብር ውስጥ አለን። ያ ቀድሞ የተቀዳ ቀድሞ የተደረገ interview ነው። በዛ interview ም ላይ የአማራው ወደፊት አብሮ ለመሆን ያለንን ቀናነት ወደፊትም ተባብረን ለመስራት ያለንን ምኞት ነው የገለጽንበት። የሆነውም ያ ነው። መልእክቱም ቀድሞ የተቀዳ ቢሆንም ራዕያችን ወንድሞቻችን ጋር አብረን ለመስራት ያለንን ፍላጎት የሚያሳይ እንጂ ከትብብሩ በኋላ የተደረገ interview ወይ ከትብብሩ ውስጥ የወጣን እንዳይመስላችሁ፣ በትብብር ውስጥ አሁንም አብረን አለን ለማለት ነው። አመሰግናለሁ።
እናመሰግናለን ተከታታዮቻችን። ለዛሬ የነበረን ዝግጅት በዚህ ያበቃል። በድጋሚ እስከምንገናኝ መልካም ጊዜ። እናመሰግናለን።